ወደ ስፖርቱ ልንመለስና ወደ ደረጀ ልምጣ። እንግዲህ እኔ ደረጀን የማውቀው ለምድር ጦር ሲጫወት ነው እና እሱ በልጅነቴ እኔ እንግዲህ የምድር ጦር ደጋፊ ነበርኩኝ እና ደረጀ ከኋላ ካለ ማሙዬ ጋር አብረው ነው የሚጫወቱት። ሁለቱ ከኋላ ካለ በቃ ደረቴን ነፍቼ ነው የሚገባውና እዚህ በተለይ ደረጀ እዚህ እጁ ላይ አድርጎ ሲገባ ሜዳው ላይ grace ኡ በጣም ልዩ ነበርና እኔ በእኔ እድሜ እንደ ደረጀ ረጅም ሰውነቱ የሞላ ተከላካይ አይቼ አላውቅም። ብዙዎቹ ተክለ ሰውነታቸው ትላልቅ የነበሩ አሉ። ነገር ግን በደረጀ ደረጃ ግን ረጅም ተጫዋች ብዙ አላየሁም እና ከዛ ጊዜ ጀምሮ በደንብ አውቀዋለሁ። በኋላ ወደ አሰልጣኝነቱ ከገባ በኋላም እንደዚሁ በደንብ አውቀዋለሁና ምናልባት እንዲያውም በአሰልጣኝነቱ ደረጀ በምድር ጦር የሚያክል ትልቅ ክለብ ውስጥ ተጫውቷል። የኢትዮጵያ ብሔራዊ ቡድን ተጫውቷል። አሁን ደግሞ በአሰልጣኝነቱ ደረጃ አለ። ግን በአሰልጣኝነቱ ግን የምጠብቀውን ያህል በኢትዮጵያ ደረጃ አሉ የሚባሉ ተጫዋቾች የደረሱበት ደረጃ ብዙ ገፍቶ ሄዷል ብዬ አልልም እና ሁል ጊዜ ውስጤ ያለ ጥያቄ ነው። ለምን መሄድ አልቻለም? ምክንያቱም ደረጀ የ national team ተጫዋች ነው። በትልቅ ክለብ ውስጥ ተጫውተዋል። ውጤታማ ተጫዋች ነበረ እና ከሱ ባነሰ ደረጃ ያሉ ደግሞ ትልቅ ቦታ ላይ ሆኖ ሳይ ሁሌ የሚሰማኝ ነገር አለና ዛሬ አጋጣሚውን ስላገኘው በዚሁ እንዲመልስልኝ እፈልጋለሁ። ከዚሁ ጋር ግን ተያይዞ ስለ ደረጀ አሰልጣኝነት ህይወት ሲነሳ ደረጀ ከሌሎች አሰልጣኞች ትንሽ ለየት የሚል ባህሪ አለውና ምናልባት ከአሰልጣኝ አስራት ኃይሌ ጋር ሊመሳሰል ይችላል። በጣም ትልቅ የሆነ ድምፅ አለው ደረጀ ሜዳ ውስጥ ሲመራ በጣም ይታወቃል። ያ ሁሉ በርካታ ደጋፊ ባለበት ውስጥ የደረጀን ድምፅ በደንብ ማዳመጥ መስማት ይቻላልና ከዛ ጋር ተያይዞ እንግዲህ ጌቱም ሁል ጊዜ ሲያገኘኝ አንድ የሚለኝ ነገር ስላለ እሱንም ላንሳ።
እንኳን የሚያስቅ ነገር አልከው። ቢስቅ እኮ ደረጀ ራሱ ቢስቅ አንድ ውበት ነበረው።
Comic የለም።
ስለዚህ አንድ ጨዋታ ኢትዮጵያ ጥሎ ማለፍ ጨዋታ ነው እና ጨዋታው ደረጀ ደብረ ብርሃን ብርድ ልብስን ይዟል ከኢትዮጵያ ቡና ደብረ ብርሃን ከነማ ይዞ ከቡና ጋር ይጫወታሉ እና አጋጣሚ እንዴት እንደሆነ አላውቅም፣ ጨዋታው ሲጀመር ደረጀ የለም።
ከነማ።
አጋጣሚ እኔና ጸጋዬ ኪዳነ ማርያም ጨዋታውን አብረን ነበር የምናየውና ደረጀን ብናየው የለም፣ ብናየው የለም። በኋላ ላይ ጨዋታው ከተጀመረ ከ10 ከ15 ደቂቃ በኋላ ይመስለኛል
ትልቅ leather jacket ለብሶ
ትልቅ እዚህ ድረስ
ሱፍ ነው የለበሰው።
ሱፍ ለብሷል። ካፖርት ደግሞ አድርጓል እና ትልቅ ቦርሳ ይዟል እና ምናልባት ጉባኤ ላይ ምናምን ነበረ መሰለኝ።
ካፖርት ደርበሃል፣ ጥቁር ካፖርት።
በቃ በዚህ ሻንጣ ይዟል። ያው በእኛ አጠራር ምናልባት ይሄ ጠበቃ ምናምን ነገር ነው የሚመስለው። ወረድ ብሎ በትሪቡኑ ጋር ነው የሚገባውና ወረድ ብሎ ጎንበስ አለና ስንት ለስንት ናቸው አለ ብሎ ይጠይቃል ይመስለኛል። ከዛ አጋጣሚ የመሩ ናቸው እሱ አዎ፣ 1-0 ይመራሉ እና ገና ወርዶ እንኳ እዛ ጋር አልደረሰም እና ከዛው ከደረጃው ላይ ዳይ ያዝ ህዝቡ ምን መጣ ብሎ እዛ እየመራ ሄደ።
ደብረ ብርሃን።
ከዛ ዞር ናት ብሎ ቦርሳውን ወረወረና በቃ አዋጋው አልኩ። ህዝቡ በቃ ጨዋታው ዳይ
ከነ ካፖርቱ ነበር። እንደዚህ ነው። ካፖርቱም አብሮ ይነሳል። ሜዳውን እያየን አዎ።
አይተሃል እንደ አንተ? ቦታ
በእውነት።
ይህን አጋጣሚ እስቲ በዛው አንሳውና እና
Okay፣ ከየትኛው ልጀምር? አሁን ከዚች ልጀምር ሳረሳት። Game ኡ ልክ ነው፣ knockout ነበር ከኢትዮጵያ ቡና ጋር አስታውሳለሁ። ስዩም አባተ ነበር ኮቹ። ምንድን ነው የተሸወድነው? Game ኡ የተነገረን ፕሮግራም ሌላ ነው። እኔ እንዳልከው ስብሰባ ላይ፣ መንፈሳዊ ስብሰባ ላይ ነበርኩና ከዛ ተደወለልኝ። ያው ስልክ silent አድርጌ ነው ስብሰባው ላይ ሀሳብህ እንዳይበታተን። ከዛ ልክ ስወጣ missed call ወደ 30 ይሆናል missed call። ጨዋታው ተቀይሮ ነው። ልጆቹ ሆቴል ነው ያሉት፣ እኔ ቤት ነው ያለሁት። መገናኛ ነበረ ቤት ያኔ። ከዛ ይህን ነገር አየሁ፣ በቃ ስበር መጣሁ nervous ሆኜ ማለት ነው። ምክንያቱም አንደኛ ፕሮግራሙን ስላወቅን training ሰርተናል። ያው የኛ የኢትዮጵያ ነገር እንደዚህ ነው፣ በፈለጉበት ጊዜ ነው የሚቀይሩት። Training ሰርተ hard training ወስደናል ማለት ለከነገ ወዲያ ጨዋታ ነው እኛ የምንዘጋጀው። አሁን ይህን hard training ይዘን ሄደን ልጆቹ እንደዚያ ነገር እየተበሳጨው ነው የመጣሁት። Anyway ልክ ስገባ ይሄን ነገር አየሁኝ። ከዛ በኋላ እኔ ይህን ነገር ማለቴ ሁል ጊዜ በእንደዚህ አይነት ነገር ሶስት ዋንጫ በልቻለሁ፣ እንደዚህ አዋግቼ ማለት ነው። ግን side effect ኡ ምንድን ነው? ልጆቹ የሰጠኋቸው energy ለከነገ ወዲያ ነው የተጫነላቸው። አሁን እዚህ ጋር ለካ ይቺ ነገር ያው fresh coach ም ነበርኩ።
ስለዚህ የዛን ጊዜ ለካ ድካም አላቸው ልጆቹ ጨርሰዋል። ዳ ይላል ጨርሰዋል ልጆቹ። እና ያ ነገር ነው የተከሰተው እንጂ ዳይ ዳይ ብዬ ያው መላኩ እንደምታውቀው ለዛ በዛው መልሱን ለመለሰልህ 2000
አይደር የጨረሰው ስንት ለስንት አለቀ? እንትኑ አሳጠቅስ
4-1፣ ምክንያቱም ቡና ነው።
በነገራችን ላይ ጌቱም የቡና ደጋፊ ስለሆነ ነው።
ስለሆነ
4-1 ነው ያለቀው። አንደኛ ቅድም የነገርኩህ ነው።
8-1 ነው ያለቀው።
አራት።
8-1።
ኧረ እባክህ።
ይሄ ሁለት 8።
ራስታ ይታርግ።
ከዛ በኋላ ጎሉ እየበዛ ሲሄድ
የቡና ደጋፊ ተነሳ።
ቁጭ አለ። ቁጭ ሲል የቡና ደጋፊ አንድ ላይ ተነሳና ደረጀ ዳይ።
እሱን አልሰማውም አልሰማውም። እሱን
እሱን አንተ አትሰማም። በዛ ሰዓት አትሰማም።
እንዲህ አይነት ነገር አልሰማም።
አይ ልሰማም አትችልም። ሀሳብህ ውስጥ ስለሆነ።
8-1 ነው 4-1 መስሎኝ ነበረ። በጣም አስተካክላል።
8-1 አለ።
ስምንት ገብቶብኝ ስለማያውቅ ነው ይሆናል። ስጫወትም ገብቶብኝ አያውቅም፣ ሳሰለጥንም አስታውሳችሁ እንዳሁን ይህችን ነገር እንደ ታሪክ ይዛታለሁ። Anyway አሁን የነገርኳችሁ አሁን ማወራው ስለ ሳይንስ ነው ያወራሁት። ዛሬ ኃይለኛ training ሰርተዋል። Game ኡ ስለምንድን ነው? ስለመቼ ነው? ለከነገ ወዲያ ነው።
ጨዋታው እኮ እየገፋ ሲሄድ ልጆች በእርግጥም ደክመዋል።
ወረዱ።
በዛ ላይ ዝናብ ዘንቧል።
መጀመሪያ ሄዱ እኮ።
አሸናፊ እኮ ከመሀል ሜዳ ነው የመታ ገፋ እያደረገ የሚመታው።
መጀመሪያ እኮ አልቻሉም አልቻለም። ቡና የሚባል አሁን የጌቱ team አልቻለም።
ተው።
አይ ጌቱም ያው ጦሩ ላይም ስለማውቀው ያው ጌቱ አሁን አይ እኔ ያው እንደምታውቀው ቡና ከኛ ጋር ጥሩ ነገር ነበረው።
ሁለቱም ጋር ነበርኩ።
ስለ ቡና ለቡና አክብሮት አለኝ። አሁን ለመበሻሸቅ ነው። ምናልባት ሚዲያ ላይ ከወጣ የቡና ደጋፊ አይለቅ ባያሳልፍበት ግን አክብሮት አለን። በኋላ ለመግለጽ እችላለሁ። አሁን ይሄ አለቀ እና ስለ coach እንትኑ ያው እንደምታውቀው record አለኝ በኢትዮጵያ football ማለት ነው። ሱፐር ሊግ ላይ ሶስት ያሸነፈ ሶስት ልጆች ነው ያለነው። ሶስት ጊዜ ዋንጫ ሱፐር ሊግ ላይ record እኔ አስታውሳለሁ። መኮንን የሚባል አለ፣ ክፍሌ ቦልተና አለ። ያው ሪከርዱ ሶስታችን፣ አንድ ደግሞ እንትን አለ ማነው ስሙ ደቡብ ማነው አሁን የሆሳዕና አሰልጣኝ?
ግርማ።
ግርማ ታደሰ።
ግርማ፣ ግርማ፣ ይቅርታ ግርማ ካዳመጠ ምናልባት ቅርነ ግርማ አውቀዋለሁኝ እና ጥሩም ወዳጅ ነው። ይሄ record ከአንድ ሚሊዮን አሰልጣኝ ሊሆን ይችላል።
ሶስት ጊዜ ከከፍተኛ ሊግ ወደ ፕሪሚየር ሊግ አሳልፏል።
አዎ፣ ከ1 ሚሊዮን አሰልጣኝ ሊሆን ይችላል። Record አለኝ አሁን ልብ በል። ነገር ግን አሁን በ football ኡ ላይ ይህን ነገር ሰርቻለሁ። የት ጋ ነው ግን? ሱፐር ሊግ ላይ ነው። ልክ ምን ላይ ስትመጣ፣ ፕሪሚየር ሊግ ላይ ስመጣ ይህንን አጋጣሚ አግኝቻለሁ።
ከፍተኛ ሊግን እኮ በደንብ master አድርገሃል።
አዎ፣ ከፕሪሚየር ሊግ ላይ ስመጣ ምን ተቸገርክ ነው ጥያቄ ይመስለኛል። አሁን እዛ ላይ ሄጃለሁኝ። ነገር ግን ሶስቱም team ምንም ታሪክ የላቸውም እግር ኳስ ላይ። ሶስቱም ያሳለፍኳቸው ምንም ታሪክ የላቸው።
ከ scratch ማለት ነው።
ይሄ ነገር አጋጣሚ ሆኖ ፈጣሪ ረድቶኝ እነሱም ረድቶኝ ተሳካልኝ። ከአንዳንድ አመት ነው ደግሞ የሚሳካልኝ አጋጣሚ ሆኖ። ይሄን ሳረግ ደግሞ አብረን ነው። የዛን ጊዜ ስጠቀም እኔ በአብዛኛው መሪ ሆኜ እጀምራለሁ፣ መሪ ሆኜ እጨርሳለሁ። እንዳውም አሁንም record አለኝ ብዬ የማስበው እንትን ጨዋታ ለማን ነው አባቡና ሲያልፍ ሲያልፍ አምስት ጨዋታ እየቀረን ነው እኛ የጨረስነው።
አባቡና ያሳለፍካቸው።
አዎ አስታውሳለሁ። ከአንተ ጋርም ሰርተናል መሰለኝ፣ የሆነ interview አድርገኸኛል አስታውሳለሁ። መጽሔትም አለ።
ጅማ አባቡና።
አምስት ጨዋታ እየቀረው የጨረሰ ደረጀ በላይ ብቻ ነው። እኔ ግን የሚዘምርልኝ ምናምን ሰው የለም። ራሴንም ዘምረው አንዳንዴ በዚህ አጋጣሚ እንዲህ አይነት ነገር የለኝም። ያው እንደምታውቀው ለየት ያለኝ ባህሬ communication ትንሽ ደከም ትላለች። ከጓደኞቿ መላኩ ጓደኛ ነው፣ all ጋዜጠኛ ጓደኛ ነው። ሲሳካ ይመጣል፣ አለበለዚያ እንትን አይልልህም። አልመቻች ይሆናል፣ ያው አይታወቅም። ያው የራሴ ችግር ነው። Communication በጣም ደካማ ነው። በቃ ይሄ በተፈጥሮ የተሰጠኝ ነው እና ይቺ ነገር ላይ እኔ አላስጮህም። እንዲህ አይነት ነገር ከሆነ ሲሳካልኝ ሲመጡ ሲጠይቁኝ thank you። ብስራት ላይ እንዳውም ሁለት ጊዜ አንድ ጊዜ መጥቼ እዛ እያላችሁ እዛ
ሳር ቤት።
ሳር ቤት እያላችሁ ሁለት ጊዜ አጋጣሚ አግኝቻለሁ እና ይህንን ነገር አለኝ። ነገር ግን ፕሪሚየር ሊግ ላይ ስትደርስ ያንን ያቺ ታሪክ አደኛ ናት። ያችን ታሪክ ይጠብቃሉ። ስጀምር መርቻለሁ፣ ስጨርስ መርቼ ነው የምጨርሰው። ያችን ታሪክ ይፈልጉና ትንሽ እስክትስተካከል ድረስ እንትን እስክትል ድረስ ኃላፊዎቹ I don't know ከሌላም ውጭ ትዕግስት ያጡ ነው። ያችን ነው የሚጠብቋት። ያቺ ስዕል ናት። አንደኛ ታሪክ የላቸው ፕሪሚየር ሊግ ላይ በቃ ታሪክ የላቸው። ይህንን ስል ንቃቸው ሳይሆን ለምሳሌ ጅማ አባቡና የሚባል team ብዙ ተጫዋቾች አፍርቷል። ግን ረዥም ዓመት ነው፣ ትንሳኤ ነው። ወልቂጤ ምንም የለውም፣ ተጫዋቾች አፍርቶ ሊሆን ይችላል። ሰበታ ምንም የለውም። ሰበታ የሚባል ተጫዋች አለ በግል ይመስለኛል፣ ታውቀዋለህ።
ከክለቡ የበለጠ እሱ በደንብ ይታወቃል።
ይታወቃል። ምንም ታሪክ የላቸውም እነኝህን team ኦች። ስለዚህ አዲስ ነገር ነው ይዘህ የመጣኸው። ያችን ነገር ይጠብቃሉ ይመስለኛል። በእርግጥ አሁን ለምሳሌ ከሰበታ ስወጣ ተመልከት፣ ከ14 team ስምንተኛ ሆኜ ነው የወጣሁት። ገብቶሃል። ይሄ አሁን ግን ከዛ በፊት እነግራቸዋለሁ። አሁን ሊጉ ስለመቆየት ነው ፕላኔ ማለት ነው። ይህን ነገር እነግራቸዋለሁ። ስሜታዊ ይሆናሉ። ያችን ነገር ይጠብቃሉ። እኔ ደግሞ እንትን ነጻነት እፈልጋለሁ። አልተች አይደለም፣ ነጻነት ስለምፈልግ ከዛ በኋላ ትንሽ እንትን ቅር ካላቸው ኃላፊዎቹን ጠራና ይቺ ነገር ከርለችም፣ ስለዚህ ምን ትመክሩኛላችሁ ትላለህ። እነሱ በቋፍ ስላሉ ከዛ በኋላ ትለያያለህ። እና ያ ነገር ነው ሊሆን የቻለው። ምናልባት እቺ ነገር ከተስተካከለች ቢያንስ አንድ ህልም አለችኝ፣ ያችን ህልም አሳካለሁ ብዬ አስባለሁኝ። ጥያቄዎችን የመለስኩልህ መሰለኝ። ሌላ የጠየቀኝ ጥያቄ አለ?
ተመሳሳይ ጥያቄ ለአረጋይ ወንድሙ።
አይደለም አሁን ደረጀን አንድ ነገር ልበል። እኔና ደረጀ በተለያየ ጊዜ ስለምናወራ ደረጀ ጋር ውትድርና ያመጣው ነገር አለ።
እሱን አያይዞ እንዲመልስልኝና አንድ ላይ ብትመልስልኝ። አረጋይም በተመሳሳይ እንግዲህ በዚህ አሰልጣኝነት ሙያ ውስጥ ረጅም ጊዜ መቆየት ይችላል። አንተም በተመሳሳይ መልኩ ከፍተኛ ሊግ ላይ ብዙ ክለቦችን አሰልጥነሃል ብላል። ነገር ግን ወደ ፕሪሚየር ሊጉ ላይ ገፍተህ መውጣት አልቻልክምና አንተ ጋስ ያለው ነገር ምንድን ነው?
እኔ እንደ ደረጀ ነገሮችን ውጫዊ ማድረግ አልፈልግም። ደረጀም የራሴ ችግር ነው ነው ያለው። Just እኔም በዛ መንገድ ነው የማየው። ነገር ግን day to day በህይወት ውስጥ ሁልጊዜ ህይወት እየጠረበችህ፣ sharp እያደረገች፣ እያሰላች ነው የምትሄደው። ከኔ አንድ ትልቁ ደካማ ጎን የ PR ነገር ላይ እኔም እንደዛ ተመሳሳይ ነው። እኔ በራሴ ትልቅ እምነት ያለኝ ሰው ነኝ። ለራሴ ትልቅ ክብር የምሰጥ ሰው ነኝ። ለምን የተለየ ስብዕና ኖሮኝ አይደለም፣ የተለየው ሆኜም አይደለም። ነገር ግን መጀመሪያ አንድ ሰው አገሩን ለማክበር ራሱን ማክበር መቻል አለበት። ቤተሰቡን ለማክበር ራሱን ማክበር አለበት። ስለዚህ ለራሴ የምሰጠው ቦታ ትልቅ ነው። ድርበቡ ያ ገት ከሌለው አንዳንድ እንትን ጋራ confront ለማድረግ በጣም ይከብደኛል ብዙ ጊዜ ማለት ነው። የእውቀት የ skill ምናምን problem እንደሌለብኝ ይሰማኛል። ራሴ አውቀዋለሁ ራሴን። የሚሰሩ ስራዎች በሜዳ ላይ ምን ተሰርተው ምን እንዳልተሰራባቸው ማንበብ እችላለሁ። በአጋጣሚ የውጭም ትምህርት የሀገርም ውስጥ ትምህርት ብዙዎቹን ወስጃለሁ። በካፍም በአሜሪካን Soccer Coach Association ም ከኢንግላንድም ብዙ ኮርሶችን ወስጃለሁ። በተለይ ደግሞ player and match analysis ወስጃለሁ እና ምን ተሰርቶ ምን እንዳልተሰራ ማንበብ እችላለሁ፣ ማየትም እችላለሁ። ሆኖም ግን የኢትዮጵያ እግር ኳስ system ኡ በዚህ በ merit ህ ብቻ የምታድግበትና ወደዛ ደረጃ የምትሸጋገርበት አይደለም። ብዙ ነገሮች አሉት። አሁን እዚህ ጋር ያ በዓል ጊዜ ስለሆነ ብዙ መነካካቱ ስላላስፈለገም ደረጀም መነካካት ስላልፈለገ ይመስለኛል ያችን ነገር እንትን ያላለው። እኔም መነካካቱን አልፈልግም። ነገር ግን አንድ ወቅት ላይ ልክ እንደ ደረጀ ትልቅ ህልም አለኝ። እኔ አገሬን በውትድርና ያገለገልኩትን ያክል አገሬን ደግሞ በእግር ኳስ የላቀውን ጫፍ ላይ ለማገልገል የሚያስችል ዝግጅት እያደረግኩ እንደሆነ አውቃለሁ ለራሴ day to day። አንድ ወቅት ደግሞ ያችን ከእግዚአብሔር ጋር እግዚአብሔር ረድቶኝ እንደምደርስባት አውቃለሁ። ምክንያቱም በህይወት ስትኖር የተፈጠርክበት ዓላማና ምክንያት አለው። እግዚአብሔር አንተን ሲፈጥር ልክ እንደ ሂትለር ለሌሎች ሰዎች ጥፋት ምክንያት አድርጎ እንደሚፈጥረው ሁሉ የሌሎች ሰዎችን መድህን እንድትሆን ደግሞ እግዚአብሔር ይፈጥራል። እግዚአብሔር እዛ ጋር ተሳስቷል እያልኩ አይደለም። እኔ ላይም ትክክል ነው እያልኩም አይደለም። ነገር ግን የተፈጠርክበት ዓላማና ምክንያት አለ። እኔ የተፈጠርኩበት ዓላማና ምክንያት ደግሞ ሌሎች ሰዎች ላይ በጎ ተጽዕኖ ማሳደር ነው ብዬ ማምነው። ስለዚህ በጎነት የሚፈቅዳቸውንና በጎነትን ለመቀበል የሚያስችል ህሊናዊ ዝግጅት፣ ህሊናዊ ነገሮችን ያከማቸ አይምሮ አለኝ ብዬ ስለማስብ በመጥፎና በጥሩ ባልሆነ መንገድ በምንም አይነት መንገድ even ቤተሰቤ፣ even አጠገቤ ዙሪያዬ ላይ ያሉ ሰዎች እንዲኖራቸው አልፈልግም።
ስለዚህ ከዚህ አንጻር የኔ አይምሮ የማይቀበላቸው ነገሮች ሲኖሩ ቶሎ ብዬ እኔም abdicate ነው የማደርገው፣ ልክ እንደ ደረጀ። ለምን የተቀረጽኩበት መንገድ ነው፣ የመጣሁበት መንገድ ነው፣ የተጫነልኝም ነገር ነው ብዬ ነው የማስበው። ግልጽ ነኝ አይደለም? ስለዚህ ያ ስለሆነ ነው እንጂ እግር ኳስ የኛ ሀገር እግር ኳስ system ኡ ልክ አሁን ዓለማችን ላይ ያለውን የእግር ኳስ አጠቃላይ normalization normal ኡን ሁኔታ የሚከተል ቢሆን ኖሮ እኔም እሱም እዚህ ጋር ላንገኝ እንችላለን አሁን ባለንበት ደረጃ።
እስቲ ወደ ጌቱ ልመለስ። እንግዲህ ስለ ስፖርት ከተነሳ ጌቱም ከስፖርቱ ጋር የተያያዘ የራሱን የቻለ ታሪክ ህይወት እንዳለ አውቃለሁና እንግዲህ አንተ የሰራዊት አባል ነህ፣ በሰራዊት ውስጥ በደንብ ተቀርጸ የወጣ ሰው ነህ። ነገር ግን ወደ ስፖርቱ ስንመጣ ግን በተቃራኒው የኢትዮጵያ ቡና ደጋፊ ነህ። ከኢትዮጵያ ቡና ጋር በተያያዘ ደግሞ ብዙ ታሪኮች አሉክና ወታደር እኔ ጀግና መሆኑን ነው የማውቀው። ነገር ግን ጌቱ ደግሞ በኢትዮጵያ ቡና ጋር ተያይዞ ሲደበደብ ሮጦ ደግሞ መጨረሻ ላይ አለቃው ቤት ሁሉ የተገኘበት ሁኔታ ተፈጥሯልና ስለ እሱ እናንሳ እስቲ።
ምንድን ነው መሰለህ ደሬ፣ ያው ኳስ ስሜት ነው መሌ ማለት እነ ደረጀን ቅድም ልልህ የፈለኩት እነ ደረጀ የመጡበት መንገድ አለ። Disciplined ናቸው። ወታደር እኮ አለቃ የለውም። አለቃ የለውም ስልህ ስራውን አለቃው በቃ እንድትታዘዝ አትጠብቅም። ስራህን ትሰራለህ አውቀህ። ቅድም ደረጀ ነግሮሃል። በእነሱ ዘመን ጦሩ እያሉ ምን ይደረግ እንደ እንግዲህ አንተም ደርሰህበታል፣ አይተኸዋል። የጦሩ ጨዋታ ምን ያህል እንደነበር፣ ምን ያህል ያ ዘመን በሙሉ ኳስ ምን ያህል ዋጋ ይከፈልበት እንደነበር አይተን ያለፍነው ነው። በተለያየ አጋጣሚዎች እናወራ የለ እነ ደረጀ በውትድርና ህይወት ውስጥ ስለመጡ መነካካት መለማመጥ አያውቁም። ማለት እነ ደረጀ ስራቸውን መስራት ነው። አሁን ቅርብ ጊዜ በአደጋ ዙሪያ ያወራነው ነገር አለ አይደል? ይሄ ውስጥ ተቀርጾ የመጣ ውትድርናው አለ። አንተ ስራህን እየሰራ መሄድህን ነው። ስራህን የሚያነብልህ ሰው ያስፈልጋል፣ የሚያይልህ ሰው። እኛ ጋር አሁን ስራው እየታየ በስራው የሚከፈለው ማን ነው? በኳሱም ብቻ አይደለም፣ በሌላውም ከምናወራው ከምንሰራው ይልቅ የምናወራው ነው ውሃ የሚያነሳው፣ ቦታ የሚያገኘው። ደረጀ ያሳለፈውን team ሌላ አሰልጣኝ እንዴት ይዘዋል? እንደ ስራ ያን ደረጀ ያን team እዚህ ካመጣው፣ ፕሪሚየር ሊግ ካደረሰው ይዞ የማይቀጥልበት ምክንያት ምንድን ነው? ከአመራር ጀምረህ እስከ ታች ድረስ አሰልጣኝ ውስጥ ጣልቃ የሚገባበት ሁኔታ ለኢትዮጵያ እግር ኳስ እነ ደረጀ ደግሞ የመጡበት መንገድ ስለሆነ ይሄን አይፈቅዱም። ይሄን ካልፈቀዱ ደግሞ ክለብ ውስጥ አይቆዩም። ብዙ ጊዜ ስንገናኝ እናገራለሁ እኔ አንዳንዴ ተለሳለሱ። ከዘመን ጋር መሄድ ነው የሚያዋጣው፣ ከጊዜው ጋር መሄድ ነው የሚያዋጣው። ደረጀ አንድ ቢርበኝ ይሻለኛል ብሎኛል። ወርጄ ከሙያ ውጭ ወርጄ
የሁሉም ግን ወታደር ባህሪ ነው አይደለ?
የወታደር ባህሪ ነው።
መጽሐፍም ሳነብ ያየሁት ነገር አለ። የወታደር አንዱ ፈተና ከህብረተሰቡ ጋር ሲቀላቀል እንዴት መኖር እንዳለበት የመቸገር ሁኔታም አንብቤ ያለውና እንደ ችግር የሁሉም ሰራዊት አባላት ችግር ነው።
አዎ መላኩ፣ በነገራችን ላይ እኔ ከጦር ሜዳው በኋላ ቅድም አረጋዊ አንስቶታልና ተላምዶ መኖር ነው እኮ ከባድ። ሁለተኛው ጦርነት የሆነብን እኮ እሱ ነው። ከሲቪሉ ማህበረሰብ ጋር ተላምደ ለምሳሌ
እስቲ ወደ በኋላ ላይ እሷን እናነሳታለን።
እና እነ ደረጀ ልጨርስልህ፣ እነ ደረጀ በዚህ ልክ እነ ደረጀ በዚህ ልክ እንትን ብለው ወርደው አንድ የእነሱ ስህተት አለ።
ላይ ትኩረት
የሚሰራልህን ነገር መናገር፣ የምትሰራውን ነገር መናገር አለብህ። እንዲያውቅልህ ሰው ማድረግ አለብህ። ትልቁ ሽፋን ነው የ mass media የሚሆን የሰዎች እሱንም አልሰሩም። ሁለት ያድሪያ ቅድም ያልኩ ነገር እነሱ ሁሌም በስራችን እንኖራለን ብሎ ሙያችን የሚያከብሩ ሰዎች ናቸው። ይሄ ደግሞ የመጣ ከውትድርና የመጣ ነው። ገብቶሃል? ስለዚህ ብዙ ጊዜ አረጋይ በጣም እናወራለን ስለ ብቃቱም እዚህ ታውቃለህ፣ አንተም እናገራለን። የሚቀበልህ ሰው ያስፈልግሃል። ማለት ታውቃለህ ብሎ በትክክል በእውቀት የሚሄድልህ ሰው፣ ከእውቀት ይልቅ መታዘዝህን የሚፈልግ ማህበረሰብ ወይ ደግሞ አመራር ባለበት ውስጥ በኳስ አልፎ መውጣት ከባድ ነው። የሁለቱም ችግር ሌላም ነበረች እኮ ለምሳሌ ሰለሞን ደብረ ብርሃን እዛ ሐዋሳ ተገናኝተናል። አንዴ እኔ ጋር አርፎ ነበር። አሁን አንዳንዴ እውቀቱ እያለህ የሚቀበልህ ሰው ማጣት፣ ወታደሮቹ ሳይችሉ ቀርቷል አልክ እኮ ቅድም። እንግዲህ ከነሱ የተሻለ ደረጃ ላይ ያለ አሰልጣኝ የለም። ሳይችሉ ቀርቶ ቢሆን ኖሮ ዛሬ እዚህ አያደርሱም። ብዙ ክለቦችንም ለዋንጫ አያበቁም፣ ወደ ፕሪሚየር ሊግም አያደርሱም አይደል? የሚቀራቸው ምንድን ነው?
ልክ ሌላው ሲቪሉ ማህበረሰብ እንደሚወርደው ወርደው ራሳቸውን ማስተዋወቅ፣ ወርደው ራሳቸውን መግለጽ፣ የሚገልጽላቸው ያለማግኘት ሙያቸውን የደበቀባቸው ይመስለኛል። ሊያሻሽሉት የሚገባው ነገር ይመስለኛል በእኔ።
እሺ፣ ስለ ኢትዮጵያ ቡና እናንሳ።
በነገራችን ላይ ባለፈው አንድ interview አድርገኸኛል። ኢትዮጵያ ቡና እንዴት እንደደገፍኩኝ ነግሬሃለሁና ያው ኢትዮጵያ ቡና ውስጥ ኢትዮጵያ ቡና መደገፍ ማለት ፈተና ነው ታውቃለህ። ብዙ ውጣ ውረድ አለውና አንድ ወቅት ከሙገር ጋር ጨዋታ እንትን ሄድን አምቦ፣ አስፕሬላ ሙገር ውስጥ ነበር። የሙገር ሜዳ ኳስ መተህ አዋራው አብሮ ይነሳልና አዋራው እስኪሄድ ኳሷ የት እንዳለችም አታይም፣ ጠብቀህ ነው። ቡና አሸነፈና ረብሻ ተነሳ። እኔ ደግሞ ዱላ አልወድም። ሁሉም እንደ ወንጂ እንዳልኩ ቆንጨራ ሁሉም ዱላ ይዞ ነው የገባው። ደጋፊው ይጨፍሩበታልም ይደባደቡበታል። ከዛ ጨዋታው ሲያልቅ አንተ ዱላ ይዘህ ጀመሩ በቃ። እኔ ከዛ የሮጥኩኝ ማዕት ነን እኮ እኔ ከፊት ሮጣለሁ።
በዚህ ቁመት ሲሮጥ እንግዲህ
በስመ አብ እንደዚህ ቀጭን ነኝ ያኔ። ሄጄ የገባው መሰለ መቶ አለቃ ኃይሉ ፖለቲካ ኃላፊ የነበረ አየር መቃወሚያ ዘለዬ እዛ ግቢ ውስጥ እሱ አላወቀኝም። ከኋላ ማዕሶ ስለሚለው መቶ አለቃ ጌቱ ነኝ ምናምን ብዬ ገባሁ። ዙሪያ መደዳ ወንድሞቹ ናቸው። በትንሽ አንድ 2 ኪሎ ሜትር አልሮጥንም ብለን ያው በድንጋጤ አታውቀውም እንጂ ተመለሱ ብሎ መለሰና ሲያየኝ እሱ እጄን ነው እየመለከት በስመ አብ ጠቅላላ እዛ ወንድሞቹን አጀበና መንገድ አስያዘን። ኢትዮጵያ ሆቴል ነው መኪና ቆም፣ እንዴት እናገኘው? የሮጥነውን ረጅም ነው፣ ልጆችን በትኖልናል። ሆቴል ቆም መኪና ቆምበት ሆቴል እንዴት እናገኝ? ሙሉ ከተማን ዞረን ሆቴል አገኘን። እናት እሷ እንደ መስማት ፈልገህ ነው።
አድማጭ ተመልካቾቻችን፣ እየተከታተላችሁ የምትገኙ የብስራት ቲቪን ልዩ የበዓል ዝግጅታችን ነው። ቆይታችንን እያደረግን ያለነው ደግሞ ከቀድሞ የሰራዊት አባላት ጋር ያላቸውን ልምድና ተሞክሮ ነው። አሁንም አብራችሁን ቆዩ። እስኪ አሁን ደግሞ በውትድርና ሕይወት ውስጥ እንግዲህ ሕይወት መስዋዕትነት ማድረግ ትልቁ ነው። ከዛ ውጭ ደግሞ በሕይወት በውጊያው ወቅት ላይ ብዙ ጉዳቶች፣ አካል መጉደል፣ ሌላም ሌላም ነገር ይደርሳልና እናንተ በሕይወት ተርፋችሁ ዛሬ ላይ እንግዲህ ይኸው ይህን ልዩ የበዓል ዝግጅት እንድናዘጋጅ ሆኗልና ከአደጋ ጋር ተያይዞ የደረሰባችሁ ጉዳት አለ?
እኔ ለመጀመሪያ ጊዜ ወታደር ፖሊስ ነበርኩኝ። ብዙ ጊዜ ወደ ኋላ ወረዳ ነኛል። አዛዦችን በማጀብ ጥበቃ በመጠበቅ ነው። ግን ወደ ጦር ሜዳው ልገባበት የቻልኩት ወደ ሰሜን በሄድኩበት ሰዓት ላይ ሁሌ ጥበቃ ነው፣ ሁሌ ጥበቃ ሰለቸኝ። መጨረሻ ላይ አጥፍቶ ጠፊ የሚባል የተወሰነ ሰው እንዲመረጥ ተባለ፣ በራስ ፍላጎት ማለት ነው። ከየሻለቃው በቃ ስድስት ስድስት ተዋጣና 30 ምናምን ሰዎች ያው ወደ አጥፍቶ ጠፊ ተመርጬ ማለት ነው። በራሴ ፍላጎት።
በራስ ፍላጎት አጥፍቶ ጠፊ ነው።
አዎ። እንግዲህ ያው ስልጠናውን ወስዷል። የኮማንዶም ትምህርት ጁዶም ተማርን፣ የአፈና ትምህርት ተመረን።
በቃ ያ የቻይና ፊልም ነው አይደል እንዲህ የሚያደርገው? እሺ።
ከዚያ ያው ስልጠናው ወሰድን። እንግዲህ ሶስት የመቶ ነው ያለ ነው። እኔ አንደኛ መቶ አዛዥ ነኝ። አስር አለቃ ደግሞ አደራ ጊዜ የሚል ወንጅ ልጅ ነው። እሱ ደግሞ መቶ መሪ ነበር። በአጋጣሚ አንዳንድ የመቶ እየታዘዘ ስለላ ትሄዳለህ። የጠላት አቀማመጥን ለማየት ምን ለማለት ይደረጋል። እኔ በዛን ሰዓት ለሁለት ጊዜ ምናምን ያው እድሉን አግኝቼ ሄድኩ። ያው ውጊያ ሳይሆን ያው እንግዲህ እንትን ለማለት ነው፣ የጠላትን አቀማመጥ ለማየት ማለት ነው። ከዛ ግን መጨረሻ ላይ 2595 እና 2555 ላይ የእዝ ማዘዣ ነበር።
ከባህር ወለል የተራራው ከፍታ፣ ከባህር ወለል የተራራው ከፍታ።
ከፍታው ማለት ነው። እዛ ላይ የእዝ ማዘዣ ነበር። የጀነራል ውበቱ ማዘዣ ጣቢያ ነው። እዛ አካባቢ ያ እንትን ተይዟል፣ ማዘዣው ተለቆ ማለት ነው። አሁን ቀን ሙሉ ሲዋጉ ምን ሲሉ ሊለቀቅ አልቻለም። በአጋጣሚና ደግሞ የእኔ መቶ መሪ እቃ ግዢ ለበዓል ማለት ነሐሴ ውስጥ ነው ሄዷል። እኔ ደግሞ መቶ መሪ ሆኜ ተመረቅኩ። ያው መቶ አንደኛ ጓድ መሪ ስለሆንኩ ያው እኔ ነኝ መቶ መሪ የምመራው ማለት ነው።
አዛዣችን ደግሞ ሻምበል ድንቁ ወንድሙ ይባላል። የሻምበል አዛዡ ማለት ነው። በቃ ያለ አማራጭ እኛ እንድንገባ ተደረገ ነው። 30ችን ማለት ነው። 30ችን እንድንገባ ተደረገ። እኔ ያው እየመራሁኝ ምን እያለ መድፍም የኛ መድፍ ከመሀላችን እየመጣ ያርፋል። መጨረሻ ላይ እኔ እድሉን አገኘው። የኛዎቹ ብዙዎቹ ተመቱ፣ ቆሰሉ፣ ሞቱ። እኔ ደግሞ አጋጣሚ የመድፍ ጭስ ሲያጋጥመኝ መትረየስ ተኳሹ ስር ነው የገባሁት፣ ከስሩ ማለት ነው። ከዚያ ናዳ ይለቅብኛል፣ ምን ይለቅብኛል። ወገንም ደግሞ እኔ አልፌ ነው የሄድኩት። ያቺ ቦታ ግን ማለፍ አይቻልም፣ በመትረየስ የታጠረ ነው ማለት ነው በእነሱ።
እንዴት አለፍከው?
በአጋጣሚ የመድፉ እንትን ጭሳው አቧራውን ሲያቦን በቃ ሄጄ ስሩ ገባሁኝ። አየሁ፣ ራሴን አረጋጋው ምን አልኩና ሌሎቹን ቦታ ቦታ እዛው ጥግ ከሆን እዛ ቦታ እንዲይዘው ወደ 14 ነው 15 ሰው ቀርተናል ማለት ነው። እዛ እኔ አዛዥ ነበርኩ። እኔ ቀድሜ እዛ ከገባሁ በኋላ በራሴ እንትን ስልት መሳሪያዬን ከጀርባዬ አድርጌ አያስወጣም እንትኑ ተራራው ተንፏቄ እዚያው እንደውም ወደ ላይ ተላጠ ምናምን ያለው። ከዛ ተንፏቄ ምን ብዬ እንደምንም ስደርስ ከግራ በኩል ያሉት ሶስት እንትኖች አሉ፣ ጥበቃዎች ማለት ነው፣ የሻዕቢያ ማለት ነው፣ የጠላት አሉ። ከበስተቀኝ በኩል ደግሞ መትረየስ ተኳሹ ነው ያለው። አሁን እነዛ ላይ ሁለት ያው ምሽጋቸው ውስጥ ሁለት በተከታታይ ሁለት ቦምብ ነው፣ መሳሪያ ያለው በጀርባዬ ነው። ሁለት ቦምብ ስወረውር ሁለቱ ተመቱ፣ አንደኛው ደግሞ ለምን እሱን አስቀረሁት። ከዛ ቀስ ብዬ ከጀርባ ሄጄ ርቀት ሄጄ መትረየስ ተኳሹ ነው እንግዲህ አላስቀርብም ያለ እዛ መረዳ ማለት ነው። ዘልዬ ነው የገባሁት። እኔ መሳሪያ ምን አልተኮስኩባቸው። ሁለቱንም እንደዚህ ነው ያስኳቸው፣ መትረየስ ተኳሹና ረዳቱን ማለት ነው። አዎ። እነሱ ደግሞ ያው ብዙ ሰው ነው ያለ የመሰላቸው ከጀርባ። በአጋጣሚ እንደው ተማረኩልኝና እነሱን አስነስቼ እኔ ደግሞ መትረየሶችና እነሱ በልባቸው ወደዛ እንዲተኙ አደረኳቸው ማለት ነው። አሁን ጠላት ሲያይ ሌላ ሰው የለም። እኔ ደግሞ ያችን መትረየስ ይዤ ግራና ቀኝ እየተኮስኩ ምን እያልኩ ወገን ደግሞ እየተመለከተኝ ነው። ከዛ ከጀርባዬ ማለት ነው፣ ከኋላ ፊት ለፊት። አዎ። እኔም ሆነ ያለ እነሱም እየደረሱልኝ መጡ። እኔ ደግሞ ያኛው ረዳቱ ደግሞ ሊመታኝ ሲል እሱንም ደግሞ ያው ብቻዬን መሆኑ ሳይ ነው ክላሽ አንስቶ ሊመታኝ ተነሳ። እኔ ደግሞ እሱን መታሁት። አጋጣሚ እንደዛም እያልኩ የተተኮስኩም ያው ወገን ደርሶ እኔም ያንን ማርኬ ከነ መትረየሱ አስረከብኩ ማለት ነው። እና በአጋጣሚ 30 ምናምን ሰዎች ወደ 25 የጠላት ሬሳ ነው ያስቆጠርነው ማለት ነው። ወቅቱ ላይ ማለት ነው፣ ባደረግኩት ውጊያ ላይ ማለት ነው።
የሚደንቅ ነው።
የፊልም actor ነው የሚመስለው። የፊልም actor ነው የሚመስለው። በእውነት ፊልም ውሸት ነው፣ እውነት ነው።
ይሄ እንደዚህ አይነት ገድሎች የፍስሐ ተመሳሳይ ማአት አሉ፣ ማአት። ለዛ ነው ሁልጊዜ ሳነሳልህ ስለነበርኩበት ክፍል ስትጠይቀኝ ያ ጦር በጣም ከባድ ነው ብዬ የምናገረው ለዛ ነው። ምናልባት በስተመጨረሻ ገደማ ከላይ ነው እንግዲህ ሁሉ ብዙ ነገር የተበላሸው። እኔ ተሸነፈ የምለው ላይኛው የጦር ክፍሉ እንጂ ታችኛው ወታደሩ ተሸንፏል ብዬ አላስብም የምልህ ለዛ ነው። የተለየ ትርጉምም የተለየ ታሪክም ደግሞ
በረከት ጋር አለና እስቲ በረከትም ከዚህ
የጀግንነት ገድሉ ነው የምነግርህ ወይንስ ከተረፍኩባቸው ነው?
የደረሰብህን ለዚህ ገድል የሚያበቃ ነገር እናንሳ።
የተረፍኩባቸው ሁለት እንትን ልንገርና ወደ እንትኑ ወደ 1850 ላይ ነበር። 1850 ማለት ከባድ መሬት ነው እና ኃይለ ኪሮስ በሬ ብዙዎች ያውቁታል። ኃይለ ኪሮስ በሬ ጓደኛዬ ነው በጣም እና ጀግና ተዋጊ ነው። የጦር ሜዳ ጀብዱ ሜዳ ላይ ተሸላሚ ነው። መቶ አለቃ ነው እና እዛ አብረን ነው፣ እሱ ሻምበል ጋ ነው፣ እኔ ሻለቃ ጠቅላይ ሰፈር ነበርኩ። የዛን ሰዓት የምሰራው ስራ በጣም ከባድ ስራ ነው የምሰራው ስራ። መቺ ኃይል አለ። መቺው ቀለብ ያመጣል፣ ጥይት ያመጣል፣ ቁስለኛ ያወጣል። በሳሳበት ገብቶ ውጊያ ውስጥ እንትን ይላል። ብዙ ነበር ስራው ከባድ ነውና አሁን ያ ችግር ስለነበር ረጅም ሰዓት ነው ከነፋሲት 1850 ረጅም መንገድ ነው። ስለዚህ መሀል ላይ ቁስለኛው የሚያርፍበት፣ ቀለብ የሚቀመጥበት፣ አንድ ወታደር ከ1850 ነፋሲት መውሰድ ከባድ ስለሆነ ያንን ለማስተካከል ተነስቼ ሄድኩ። የዛኑ ጊዜ የኛ 122 መድፍ አጥሮ እዛ ኃይለ ኪሮስ ያለበት ቦታ ላይ የነበሩት ኃይለ ኪሮስን ጨምሮ አንድ ስምንት ልጆች ተሰው። ሌላ ደግሞ ጊንዳ ውጊያ ላይ ያለን 1109 ላይ ያለን ምንም military እውቀት የሌላቸው ልጆች መጨረሻ አካባቢ ላይ ከየት እንደሚመጡ ማናቅ፣ ከየት እንደሚያመጧቸው ማናቅም። ሸምሱና ነስሮ የሚባሉ ሁለት ልጆች እኔ ጋር ተመደቡና መጡ። አሁን እዛ 18 1109 ላይ ሞርተር እንደ ጉድ ነው የሚወርደው፣ ጠላት የሚወረውረው ማለት ነው። ብዙ መሳሪያ አሁን እኩል ለኩል ሆነናል። ካፋበት ውጊያ በኋላ እኩል ለኩል ሆነናል። እና ግቡ እላቸዋለሁ ልጆቹን። አልገባ ምንም የሚያውቁት ነገር የለም፣ ስለ military ው ነገር የሚያውቁት ነገር የለም። እና እነሱን ይዤ ምሽግ ውስጥ ስንገባ እዛ ቦታ ላይ ሞርተር አለፈ። እነዚህ ሁለቱ ጊዜ ያመለጥኳቸው። ወደ ውጊያ ወደ ግል ውጊያ ስመጣ ቀይ ኮከብ 1974 ዓመተ ምህረት ሚያዝያ 5 የካቲት 5 ነው እና ሻዕቢያ የእኛ ማጥቃት የካቲት 9 መሆኑን አውቆ ያው ይደርሳቸዋል ሁሉ ነገር እና ያጠቃሉ ውጊያውን የኛ የቀይ ኮከብን ዘመቻ ለማክሸፍ።
የካቲት 5።
አሁን በዛን ጊዜ መልሶ ማጥቃት እኛ እንገባለን። ሶስተኛ ሻለቃ ነው የገባነው። ሶስተኛ ሻለቃ እንገባለን። የያዙት መሬት ገዢ መሬት ነው። ወደታች ሄልሜንት የሚባል ቦታ ላይ የፈለከት ወንዝ ውስጥ በዛ የሚመጣውን ይመልሱታል። በዚህ መትረየስ ነው የያዙት እና ከኔ ጋር የነበሩ ጓደኞቼ በሙሉ ከኔ ጓድ ውስጥ የነበሩት ወደ አራት አምስት ልጆች ተሰው፣ ሁለት ናቸው ምናምን እንደዚህ ቆስለው ሄዱ። እዛኛ መቶ ውስጥ የነበሩ ልጆች በሙሉ በጣም ጉዳት ደረሰባቸው። አሁን ጠላት ቦምብ ይወረውራል። ሲወረውር እኔ እዛን ሰዓት ምንም እንትን ይሄ ብስለቱ ምናምን የለኝም። ሲወረውር በእግሬ መታ ነበር። ስመታው አጠገቤ አይፈነዳም፣ ይወርዳል። እስካሁን ድረስ እንትን ያልኩበት ህመሙ ይሰማኝ ጫማ ሳደርግ አሁን ይወርዳል። ቦምቦች ነበሩ። አዎ ቦምቦቹን ጨረስኳቸው። ከዛ በኋላ ምንም አማራጭ ሲያጣ ከቁስለኛ ላይም ተጠቀምኩ። መጨረሻ ላይ ጠላት የወረወረው የራሱን ቦምብ ይዤ ስወረውር መትረየሱ ቆመ። ከዛ ምሽግ ውስጥ ገባው። ብቻዬን ነበርኩ። ገባው። ጥይት የነበረኝ አብሪ ጥይት ነበር። ይህ እንቱ ስገባ የእኛ ምሽግ ቀን ቀን ወታደሩ የሚውሉበት ምናምን የለ እዛ ውስጥ ነበሩ። ከዛ ባብሪ ነው የጨረስኳቸው። በቃ ስትመታ የአብሪ ጥይት ስትመታው ይቀረናል። የተጠበሰ ስጋ እንዴት ነው? አዎ እንደዛ ነው። ከዛ ዘንቢል ሙሉ ቦምብ አገኘው። ከዛ ወደዛም ወደዚህም ወደዛም እየወረወርኩ የኛ ልጆች አዎ ከዛ የኛ ልጆች መጡ። እነ ሸለመው ጣሰው ነው ሸንተማ ጣሰው የሚባል ልጅ መትረየስ ተኳሽ መጡ። የዛን ሰዓት አልገና ውጊያው ሜዳ ነው። እዚህ ጋር ተራራ አለ፣ ይሄ አሸዋ ነው። እንደዛ ሜዳ ይታያል። እንትን የውቃው አዛዦች ያሉ አሁን ይሄ ትልልቅ binocular አለ። ከዛ ማን ነው ስም ሁላ እኔ አላቅም ይሄ ሁላ ሲሆን እና ይሉ ነበር እነ ጄኔራል አበበ። በኋላ ነው ጀግንነት ነው እንደዚህ ሰርተሃል ምናምን ሲሉኝ በኋላ ነው የገባኝ። እኔ ትሰክራለሁ
የሰራው ጀግንነት ምን እንደሆነ
ምንም በቃ እኔ ምንም አላወቅኩም። በኋላ
እሱ እንደ መደበኛ ስራው አድርጎ ነው የቆጠረው።
በኋላ ግን
exceptional መሆኑን አዛዦች ናቸው።
በኋላ ግን ያዩት ሰዎች ምናምን እዛ የነበሩት መገናኞቹ ምናምን በቃ ያለውን ነገር እንትን ይላሉ። ከዛ ተጠራው ሄድኩኝ ብርጌድ አዛዥ ጋር እንትን አሉ። 74 ዓመተ ምህረት አብረን እኔና ቦርቧሬ ፊሽ
ከዛ በኋላ ያው እዙ ማዘዣ ጣቢያ ያው ነፃ ሆኖ ወገን እንዲቆጣጠረው ቻለ ማለት ነው።
ከዛ
ከዛ ጋር እኔ ግን ከዛ ስወርድ መቆም ራሱ እኮ አልችልም። እንደዚህ ወገቤን በድንጋይ መጥተውኝ ስለነበር ተሸክመው ነው ያወረዱ። ወደ ኋላ ወረዳ ተሸክመው ነው ያወረድኩት።
በረከት የጠፋበት አጋጣሚ የት ነው?
እሱ አማበር ነው። ከተሸለምኩ በኋላ እኔ ብዙውን ጊዜ እንትን ስራ አይሰጠኝም እና እኔ ደግሞ
ቅርስ ነው የሚሆነው። ቅርስ ነው፣ ታሪካዊ ሰው ነው የሚሆነው። ለምሳሌ እሱ ማድረግ ማለት አንድ አውሮፕላን ለአንድ ቦታ ቢኖር ጠቅላይ ሚኒስትሩን ቀድሞ የሚሳፈር ሰው ማለት ነው።
እና አይሰጠኝም እኔ ደግሞ የለመድኩት እዛ ምሽግ ላይ ነው ኖሬ ማቀው የለመድኩትም እንደዛ ነው።
ክብር ሰው ማለት ነው።
ስለዚህ ሻለቃ ጠቅላይ ሰፈር በ1677 ዓመተ ምህረት ሰኔ፣ ሐምሌ፣ ነሐሴ 16 ማለት ነው ላይ ውጊያ ነበር። የኛ ጦር ናደውዝን ለቆ፣ ማለት ለቆ ሳይሆን ወደ ባረንቱ ተይዞ ነበር። ስለዚህ እዛ ናደውዝ ላይ ነበረ ሶስት ክፍለ ጦር እንደዚህ ወጥቶ 19ኛ ክፍለ ጦር የዛን ሁሉ ቀጠና ይዟል። በጣም ሳስቶ ነው የያዘው እና በማበር ላይ ሻዕቢያዎች ማጥቃት መጡ እና ያንን ማጥቃት የኛ ሰራዊት በመከላከል ውጊያ ጀመረ እና እኔ ተነስቼ ሄድኩ ከሻለቃ ጠቅላይ ሰፈር። ሽጉጥ ነበረኝ። እቺ ቢጫዋ ፋቲክ ነች የምንለብሳት። ክላሽ እንኳን ቀሳር ሽሮ መልኩ መጥቶ ነበር ሌላ ፋቲክ። አዎ እሱን ነው የምንለብሰው። አሁን ተነስቼ ሄድኩ እና ተዘራ በቀለ የሚባል ጓደኛ አለኝ። የዛን ቀን ውጊያ ላይ ግን ሁለት ወንድማማቾች አበራ ፉሪሳና ጥላሁን ፉሪሳ የሚባሉ ልጆች የዛን ቀን ተሰውተዋል። የኢሉባቦር ልጆች ናቸው። አሁን ተዘራ በቀለ ጋር ሄድኩ። ከዛ ክላሽ ነበር። ከዛ በክላሽ በምናምን አንዳንድ ነገር፣ እሱ ደግሞ launcher ተኳሽ ተዘራ በቀለ። አሁን ታንክ፣ የሻዕቢያን ታንክ ያያል። አሁን በ launcher ነው የሚመታ የመሰለኝ እኔ። አሁን ከዛ እኔና ተዘራ ግን አብረን እንደነበርን ጦሩ አይቷል። አሁን ከዛ launcher ኡን ትቶ ተነስቶ RD 5 የሚባል አለ አረጋ፣ ይሄ magnetical እንትን አለ፣ ቦምብ አለ። ስትወረውረው ቶሬቶራ ሄዶ ይጠበቃል። እንትኑ እሳቱ ከባድ ነው። ብትንትኑ ነው የሚያወጣው ታንኩ። አሁን እሱን ይዞ ተንደርድሮ ወደ ታንኩ ሄደ። አሁን ሽፋን የት ጋር ምችልስ በቃ ግራም ያጋባ በፍጥነት ነው ሄደው። ከዛ ታንኩ ውስጥ ከቶ ሲዘል ተመታ። ከላይ የሚጠብቅ ከሌላ ቦታ ታንኩ የሚጠብቅ መሳሪያ መትረየሶች አሉ። አሁን ከዛ ሄጄ ሳመጣው እዚህ ደሙ ከልቡ ላይ ቡልቅ ቡልቅ ይላል እና ፈገግ ብሎ የጥላሁንን ዘፈን እየዘፈነ ተሰዋ። አዎ፣ የጥላሁንን ዘፈን እየዘፈነ ተሰዋ። የክቡር ዶክተር አርቲስት። አሁን ከዛ ከእሱ ጋር ስለነበር ስላዩኝ ምን ነበር የዛን ጊዜ በእናትህ አይደለም።
ምን የሚለውን ዘፈን ነው?
አጥንት የሚከስከሱ ነው። አጥንት የሚከስከስ
ነው እንደዛ። አሁን ከዛ ከእሱ ጋር ስለነበር ስላዩኝ፣ ተዘራ መሞቱን ስላዩ፣ እኔ ደግሞ ጎትቼ ወደ ሌላ ቦታ ወስጄው ስለነበር በረከትም ተዘራም አብረው ናቸው የተሰውት ሲባል በቃ ሻለቃ ፈይሳ የሚባል ነበር፣ ነፍሱን ይማርና ብርጌድ ሻለቃ አዛዥ፣ 40ኛ ብርጌድ አዛዥ ሆኖ
አምባ ነው የሞተው እና ቅፋ በር ማለት ነው።
በቃ አምጡት፣ ሬሳውን አምጡት፣ ከየትም ብላችሁ አምጡት። አሁን ለካ ሻለቃ ጠቅላይ ሰፈሩ ምናምን እንትን ብሎ እኔ አላቅም። አሁን በኋላ ማን ሶሪ የሚባልኝ ነበረ። አሁን እሱ ሶሪ ሽፈራ፣ ሶሪ ሽፈራ የሚባልኝ ነበር። በረከት እንዲህ አለ እየተፈለክ እኮ ለምንድን ነው የምፈለገው? ትፈለጋለህ ሻለቃ ጠቅላይ ሰፈር። አሁን ከዛ ሰዎች መጡ ይዘው ምን አድርጌ ነው ከዛ ይዘው የዛኑ ጊዜ ብርጌድ ተቀየርኩ እና የዛን ጊዜ ነው ይሄንን ውሃ እየጠጣ ነው እና ይሄ ነው ታሪኩ።
ከዛ ጀብዱ በኋላ አንተ በክብር ነው የምትያዘው።
አዎ ሁላችንም ግን አይመችም። የኋላ ወረዳ ምናምን አልለመድነውም ብዙዎቻችን። እኔ ውጊያ ሳይኖር አፋበት ሄዳሉ። እነ ሆሳና ውጊቸው አሉ፣ እነ ሸቱ ካሳ፣ አረጋይም ነበር የዛን ሰዓት። እንደዚህ በቃ በጣም best ጓደኞቼ ስላሉ እዛ ሄዳሉ። አፋበት ቤት ነበረን። እኔና ሆሳና ውጊቸው ነፍሱን ይማርና ቤት ነበረን አፋበት እና እዛ ሄዳሉ። ውጊያ ሲኖር ግን ውጊያ ወረዳ ነው የምገባው እንጂ በኋላ መቀመጥ እንትን አይመቸኝም።
ሁለታችሁም እንግዲህ
ግን እኔ ለሽልማት የመጣሁት እዚሁ አዲስ አበባ ነው። መንግስቱ ኃይለማርያም ጋር ነው ብሔራዊ ቤተ መንግስት የተሸለምኩት ማለት ነው።
የተሸለምከው? እንዴት ነበር ስነ ስርዓቱ?
ስነ ስርዓቱ በብሔራዊ ቤተ መንግስት ነው። ያው እሱ በአጋጣሚ ያው ሽልማቱን ካደረገልህ በኋላ እንግዳ መጥቷል ተጫወቱ፣ አይዟችሁ አለ። እኔም በአጋጣሚ ምን ላድርግልሽ ትፈልጊያለሽ አለኝ። እኔ እኮ ሴት አይደለም ወንድ ነኝ።
እሱ ማቅረቡ ነው።
ስቆብኝ በቃ ተጫወት ምናምን ብሎ ሄደ። ከዛ በኋላ ያው ከሽልማቱ በኋላ መጣው። ያው አፋበት ላይ ነው። አፋበት ተመልሼ ያው አንዳንድ ቦታ ላይ እየተጠራሁኝ እንደዚህ እንደዚህ የሰራውን ተናገር እየተባልኩ በአፋበት አካባቢ ነበር የምቀመጠው ብዙ ጊዜ ማለት ነው።
ገድል እንድታወራ
እንደገናም ፍቃድ መጥቼ እንደዚያው ቤተሰቦችን ጠይቅ ተደረግኩ። እዛ እያለሁ በአጋጣሚ ደግሞ ውጊያ ተነሳ።
በአጋጣሚ የትኛውን ቦታ አልተመደብኩም። ናቅፋ በር ላይ ማለት ነው። መጨረሻ ከእሱ ጋር የተገናኘንበት ይሄም ተሰብሯል እጄ ማለት ነው። መትረየስ አሁን ሳይ ሁሉም የለም፣ ጦሩም ተበታትኗል። ናቅፋ በር ላይ መኪናዎቹም ተደርድረዋል። መድፉም ምኑ ቤሙም በቃ ማለፊያ አጥቷል። ጫፍ ላይ እንትኑ አንደኛው ታንክ ተበላሽቶ ነው የቆመው።
ተስፋዬ ፓስ ተመቶ ነው።
ማለፊያ ስለሌለው መቶ መቶ ሁሉም ቆመ። አጋጣሚ እኔ ኦራል ላይ ተጭነው አሁን ኦራሉም መሄድ ላይ ሰላጣ እንደገና ታንክ ላይ ጫኑኝ። እኔ በቃ ራሴን አላውቅም ማለት በቃ የሆነ ስል ሁሉም ተበትኖ ሄዷል። ከዛ በኋላ የሆነ ጥሻ ስር ሰርቼ በቃ ተኛው። ያው ከገደሉኝ ግደሉኝ አልኩኝ። እነሱም እያዩኝ አልፎኛል። ያው ሞቷል አይነት ነገር ነው። አጋጣሚያችን ደግሞ ተራራ ናቅፋ በር እንዴት እንደወጣው አላውቅም።
ጠላት እያለፈ ነው አንተ
የኛ ደግሞ አውሮፕላን እየመጣ እዛ መድፎቹን ያቃጥላል፣ የኛው ጀቶች ማለት ነው። እኔ ደግሞ በዛው በኩል ነው የወጣሁት። እኔ ደግሞ ምንም አላጋጠመኝም። በአጋጣሚ ተራራውን እንዴት እንደወጣሁት አላውቅም። አሸዋ ላይ በቃ ተንከባሪ የሆነ ጥግ አድርጉኝ ስል በአጋጣሚ እሱ ተመቷል። በግድ እየቀሰቀሰኝ የሆነ ቦታ እያስጠጋኝ እያስጠጋኝ ነው ልወጣ የቻልኩት እንጂ ያው በሱ ብርታት በተለይ።
ጌቱም መቁሰል አደጋ እንግዲህ ደርሶ
ያኔ እኔ ስድስተኛ ቁስሌ ነው። ፍስሐ መጥቶ ሜዳ ላይ ተኝቷል። እኔም መጥቼ ከአጠገቡ እሱ እንደዚህ ነው። አንድ እንደ ጥበቃም ጭምር ነው። አንደኛ እሱ ይታወቃልና መያዝ የለበትም። ይሄ በዚህ ልክ ነበር እኛ የተቀረጽ ነው። መረጃ በመከልከል በቃ ማለት አሁን ፍስሐን ገደለ ማለት ሻዕቢያ በጣም ነው የሚቀሰቅስበት። ገብቶሃል ወይ? በረከት ወይ ፍስሐ የሚባል በጣም ነው ደግሞ ለሰራዊቱም ሞራል እንትን ስላለ እኔም እንደዛ እኔ መሳሪያ ይዣለሁ፣ እግሬን የቆሰልኩት እሱን የጠበኩት ነበር። በኋላ አልፎን ሄዱ። መንገድ ጀመር ተነሳ። በዛን ሰዓት ፍስሐ ደህና ነበር። ተስፋዬ በር እስከምንደርስ ደህና ነው። ያቺ ታንክ የተቃጠለችበት ጋር ስንደርስ ተለያየ። በቃ አዳዲስ ወታደሮች ተራራውን ይወጣሉ፣ ልምዱ ስላሌለ ይወርዳሉ። በመትረየስ ሬሳ በሬሳ ነው፣ በሰው ላይ ነው የምትሄደው። አሁን 2011 አስመራ ሄጄ ያየሁት ያልኩ ቦታ ተፈራ ጓደኛ የነበረና ተፈራም ወድቋል፣ እኔ ቆስያለሁ። አይደለም ተፈራን መሸከም መውጣት ራሱ አደጋ ላይ ነው። ያው ጨርሰኝና ሄድ ይላል። እኔ ጓደኛዬን እንግዲህ አልችልም አልቻልኩም እና ልቼ ወጣሁ። ስወጣ ፍስሐ ዛፍ ስር ተኝቶ ቁጥቋጦ ስር አገኘሁት። እዛ መሄድ አልቻለም። ደግፌ ዛፉ ጋር አንድ መኪና መጣ፣ ኦራል መጣ። ተሸክመን እሱን ከጫንኩ በኋላ እኔን የሚሸከመኝ አጣሁ።
አንተን ማን ይሸከማል? ይሄን ቁመት?
ቁመቱን ብቻ አይደለም፣ ያው ከኛ ኋላ ሌላ ጤነኛ ሰው የለም። ሁለተኛ የተጎዱት ልጆች መኪና ላይ ናቸው። ከዛ ሁሉ እጅ ይዘው ምናምን ወጣን። መኪና አፋ ቤት ሄደን ልክ ነኝ አይደል? አንተ በጀነራል ውበቱ ነበሩ። በዛ አውሮፕላን ሄሊኮፕተር ነው መሰለኝ፣
በሄሊኮፕተር
እንትን ሄድካው።
በሚቀጥለው ሄሊኮፕተር ይሄዳል። በቃ ተውት ተባለ። አሁን ይሄ ሰባራ ነው፣ ጥይትም አለው ውስጥ ይሄም ሰባራ ነው። በቃ በሚቀጥለው አውሮፕላን እንትን ሄሊኮፕተር ይሄዳል ተባልኩ። በአጋጣሚ ደግሞ ተኩሱ እየቀረበ መጣ። አፋበት ላይ አይ እዛው መሬት ላይ አስተኙትና ይሄድ ተባለ። ተጭኜ ከረን ነው ያረፍኩት። ከረን እንደገና ደግሞ በሌላ ሄሊኮፕተር አስመራ ገጀረት ገባሁ ማለት ነው።
አንተ ላይ ሁለት ሜዳሊያዎች እየተመለከትኩ ነው። ምንድን ነው ሁለተኛው?
እኛው የጦር ሜዳ ጀብዱ ሜዳሊያ እንትን የተሸለምኩበት ማለት ነው። ይሄ ደግሞ የቁስለኛ የቆሰልኩበት ማለት ነው። ይሄ ደግሞ የዘማች አርማ ነው።
የሚገርም ነው። እስቲ ከዚህ ከሽልማትና ከማዕረግ ጋር ተያይዞ ሲነሳ በደርግ ዘመነ መንግስት እንግዲህ ስልጣን የሹመት መስጠት ማዕረግ መስጠት በጣም ውድ ነበረ። ለምንድን ነው?
ማዕረግ እንደዚሁ ማዕረግ የምታገኘው በሁለት መንገድ ነው፣ ወይ በትምህርት ነው ወይ በጀግንነት በብቃት ነው። ለምሳሌ መቶ አለቃ ማን ነበረች እኛ ጋር ኮረኔል የደረሰች?
አያልቅበት።
አልቅበት ዘመድኩ። አሁን እኛ እያየን ሻለቃ ደርሶ ነበር በጀብድ በብቃት።
ግን አርባኛ ኮርስ ነው እሱ።
አርባኛ ኮርስ ነው ማለት እና በብቃት ነው በጀብድ ነው። አሁን እንደነ በረከት የነ በረከት ከማዕረግ አልፎ ነው። ይሄ ትልቅ ማዕረግ ነው፣ ከማዕረግም በላይ ነው
ክብሩ ማለት ነው።
ይሄ እነ ተስፋዬ እነ ጀነራል ተስፋዬ ሀብተማርያም አይነት ማዕረግ ነው። ገብቶሃል? ይሄ ማዕረግ ለምሳሌ በሆነ ውጊያ ላይ ሆነ የተሻለ ብቃት ስታሳይ የጨርቅ ማዕረግ ነው የምታገኘው።
እሱ ከተደጋጋሚ ድል በኋላ፣ ጀግንነት በኋላ ብቃትህ ነው። በቃ disciplined መሆን አለብህ። ወታደር መሆን አለብህ። በቃ ብቁ ወታደር ስትሆን የምታገኘው ነው። እንዲህ በቀላሉም አይገኝም። ሲገኝም ደግሞ ክብር አለው። ምክትል አስር አለቃ ማዕረግ ስታገኝ ከዘብ ታድናለች። ትልቅ ማዕረግ ነው አይደል? ትክክለኛ ነገር።
ከጉብጉብም ታድናለች።
ከጉብጉብም አትቀጣም። ቻርጅ ትቀርባለህ እንጂ የተነሳ ቁጭ በል ተነስ አትቀጣም።
ወታደራዊ ቅጣት
ክብር ነው እኮ።
አዎ።
ለማዕረጓ ክብር ትልቅ ክብር አላት።
ክብር ነው።
ክብር ነበር።
10 ብር አላት ደግሞ እንዳለ 10 ብር ደግሞ አላት።
10 ብር እኮ ብዙ ነው ያኔ።
10 ብር አላት።
የዛ ጊዜ 10
ብዙ ነው።
አዎ።
ምክትል አስር አለቃ ስታገኝ 10 ብር አላት።
10 ብር እኮ እድል ካገኘ ከተማ ውስጥ ገብተህ የምትፈልገውን ፈጽመህ የምትመለስበት ጊዜ ነው።
አድረህ ትወጣለህ።
አድረህ በልተህ እና ማዕረጉ እንዲህ በብቃት ነው የሚገኘው። ከዛ ብቃት ካለው ወታደር ውስጥ ወጥተህ መታየት አለብህ። በሆነ ነገርም መብቃት አለብህ። በዚህ ነው ውድ ነው። ሁለተኛ ማዕረጓ ሸክምም አላት። ትልቅ ኃላፊነት አለብህ። ከወታደሩ በላይ ዲሲፕሊን መሆን አለብህ። ህግ አክባሪ ነገሩ ወታደር በሙሉ ህግ አክባሪ ነው። ወታደር አንድ ለምሳሌ ተፈራ ክብረትና እኔ ጓደኛሞች ነን። ማዕረግ አገኘንና አስር አለቃ ማዕረግ እኔ ቀድሜ ተጠራሁ። እንግዲህ አብረን ነው የምንተኛው፣ አብረን ነው የምንተኛው። መከባበሩ እዚህ ጋር ነው። አብረን ነው፣ ጓደኛሞች ነን። ወደ ማረፊያችን ስንገባ በልፊያ ጎረቤት አለ ሰው እንደኛ እስከሚሉ ድረስ ነው። በጣም እንግዲህ ፍቅር ምን ያህል እንደሆነ 80 ማነው 2011 ዓመተ ምህረት አስመራ ሲከፈት ተስፋዬ በር ድረስ ሄድኩ። ተፈራ የሞተበትን ቦታ ለማየት ነው። ከአስመራ 280 ኪሎ ሜትር መኪና ተከራይቼ ነው የሄድኩት። በዚህ ልክ ጓደኛ የነበረውን ልጅ እኔ ቀድሜ ማዕረግ ስላገኘው ነገ እየቀለደኝ ሲመጣ እንዴ ስርዓት ያዝ እንጂ እኔ ቀድሜ ነው ያገኘሁት። ማዕረጋችን አንድ አይነት ነው፣ ግን ቀድሜ ነው። ምን እያልክ ነው ያለው? እዛ ከወሰደው አዎ በቃ።
በጣም ደስ ይላል።
ምን አልክ ግን 2011 እዛ የሞተበትን ቦታ እንዴት አወቀው?
ይታወቃል። አሁን የሚልህ እኮ ፍስሐ የሚልህ ቦታ ነው። እና ፍስሐ የተገናኘንበት የመጨረሻ የሁለታችንም የቁስል የመጨረሻ ጊዜ የሆነበት፣ በጦርነትም የመጨረሻ መሰለኝ ለእኔም ለፍስሐም እንደዛው የሚረሳ ቦታም አይደለም። ለምን መላኩ አንድ ቀን እኮ ስትዝናና በጣም የተዝናናህበት ቤትም አትረሳም። እንኳን አይደለም ያ ሁሉ ፈተና በሬሳ ማለት ሬሳ ረግጠህ ወጥተህ አንተን እግዚአብሔር ፈቅዶ በዛ ውስጥ አውጥቶ እንዴት ቦታው ይረሳል? አይረሳም። አንዴ ታሪካዊ ቦታ በጀነራል ተስፋዬ ተማሪ ተስፋዬ ፓስ ነው የሚባለው፣ ተስፋዬ በር ነው የሚባለው። በእሳቸው የተሰየመ ቦታ ነው። በታሪክ ታውቃቸዋለህ? የኢትዮጵያ ህብረተሰብ ኢትዮጵያ እንደነሱ ወደር የሌለው ተሸላሚ ናቸው።
ወደር የሌለው
አንዳንዴ
ሶስት ሰው ነው ኢትዮጵያ ውስጥ ያለው እሱ የእሳቸው ሜዳሊያ።
ጠቅላይ ሚኒስትሩ ከኋላቸው ምናምን ይቀመጣል።
ጀነራል ለገሰ አስፋው፣ መንግስቱ ኃይለማርያም እና እሳቸው ብቻ ናቸው። ሶስት ናቸው።
እና ያ ቦታ አይረሳም። አስመራ ሄድኩ፣ መኪና ተከራየሁ። እስከዛ ድረስ ሄድ የምለው እኔ የነትሌ ሾፌር ነበርኩ ነው የምለው። ከተማም ስገባ ጭማዶች ነበሩ የነትሌ ይዘው መጥተው ለሰራዊቱ ያገለግላሉ። የአባቴ መኪና እዛ ተቃጥሏል እና ቦታውን ለማየት ነው ብዬ ነው የምሄደው። ካፋ ቤት በኋላ ሾፌሩን ለምኜ ነው የሄድኩት። ከዛ ማለፍ አይቻልም። ለምኜ ነው የሄድኩት። ቦታው ላይ ስደርስ እንዲህ ኩርባ ነገር ነች።
ሁለት ሶስት
እንደ ደንገጎ እንደዚህ ሁለቴ እንደዚህ መጨረሻ መታጠፊያ ላይ ነው ተፈርዶ እዛ ጋር ስደርስ እኔ እምባዬን መቆጣጠር አቃተኝ። ይሄ የምልህ ከ30 ስንት ዓመት በኋላ ማለት ነው። ሾፌሩ ያን ያወቀ ወታደር ነው መሰለኝ። አዎ በቃ ረጅም ሰዓት ቁጭ አልኩ። ልክ ያገኘሁት ያህል በጣም መኝ ነበርና ያገኘሁትን ያህል የተሰማኝ ቦታ ላይ ቁጭ አልኩ። በቃ እንደቀበርኩት አይነት ነገር ቆጥሬ መኪና አስገባን ከልጁ ጋር። ልጁም ወታደር ነበር፣ ሁለት ጊዜ ቆስሏል። እያወራን አስመራ ተመለስን እና ማዕረግ በዚህ ልክ ጥቅም አላት። ቀድም አንድ አይነት ማዕረግ አግኝተህ ቀድሞ የተጠራ ስልጣን አለው ማለት ነው። ስለዚህ ዝም ብሎ እንደዚህ በቀልድ እንደው ማድረግ አይገኝም።
እስቲ እንግዲህ አሁን ጠቅለል እያደረግን ሰዓታችንም እየሄደ ስለሆነ ወታደርነት ምን አስገኝቶላችኋል? ምንስ አሳጥቷችኋል?
አንተ አትናገርም። አሁን እኔን ታውቀኛለህ አይደል? ምን አየህ አንተ በውትድርና ስንት ነገር አየህ አይደል? ማለት ዛሬ እዚህ ለመድረሳችን እኮ ውትድርናችን ነው። የሚያሳዝኑት እዚያ የቀሩት ጓደኞቻችን ናቸው። እኛ ዛሬ እዚህ ያየን በዚህ ጥንካሬ ውስጥ ያየን እኮ ወታደር ስለሆነ ነው። ሌላ እኮ ውትድርና ውስጥ ገብተናል። እኔ አሁን ከዛ ከመጣሁ በኋላ ከምን ከምን ውስጥ አሁን ያለሁበት ደረጃ እንደደረስኩኝ ታውቃለህ አንተ። እናንተ በትንሹ 30 ዓመት ጓደኛሞች ነን አይደል? በ30 ዓመት ውስጥ ምን ተማርክ አንተ? እንግዲህ ጨርቆስ ታክሲ ጀምሮ እንዴት እንታገል እንደነበር፣ እንዴት እንግዲህ ራስን ለማሸነፍ የተከፈለው ዋጋ እኮ ያ እኔ ወታደር ቤት 10 ዓመት አካባቢ ነው የቆየሁት። ግን እዚህ 20 ምናምን ዓመቱን ጦር ሜዳ በለው ያን ሁሉ እንድናሸንፍ የቻልነው ወታደር በመሆኔ፣ እኔ በግሌ ወታደር በመሆኔ አንድ ልብ ብለህ ከሆነ ለምንም ነገር አልደነግጥም። እኔ ማለት እንደሚያልፍ ትገምታለህ። ወታደር አርቀህ ታያለህ በረጅሙ። ነገ አሁን ዛሬን አለም ወታደር የማየው ነገ አስረዝመን ማለት አሁን ሻሸመኔ ላይ የሰራሁትን ድርጅት እንዴት ደፈርክ ብለኸኛል። አንተም ራስህ እንደ ወታደር ረጅም ነው የምታየው። ወታደር ማለት ቅድም እንዳለህ ነው። ስለዚህ ወታደር ስትሆን ችግርም ቢመጣ ትሸከማለህ፣ ደስታም ቢመጣ ትችለዋለህ። አታልፍም፣ ገደብን አታልፍም። ለምን? ትላንትን ስለምታስብ ከየት እንደመጣህም ታያለህ፣ ታውቃለህና ውትድርና ማለት ሙሉ መሆን ማለት ነው። ውትድርና ማለት ብርታት ነው ማለት እኔ ሁሉም አሁን የኤርትራ ሕዝብ በሙሉ ወታደር ነው። ምንም ቢመጣ ለምንም ቦታ የሌለው ያለ ምግብ የሚኖር ሕዝብ ቢኖር የኤርትራ ሕዝብ ነው። እኔ ሄጄም ስላየኋቸው ቂጣ በኪሳቸው ይዘው መጥተው ቁጭ ብለው ትልልቅ ካፌ ውስጥ፣ ድሮ እነ ደረጀ የሚዝናኑባቸው ካፌ ውስጥ ሻይ ያዙና፣ ብርጭቆ ትልልቅ ነው፣ ሻይ ያዙና ቂጣ በልተው ቀን ሙሉ የሉም፣ ስራ ነው የሚውሉት። መንገድ ይጠርጋሉ ወይ ወደ ምጽዋ መንገድ፣ ወደ ከረን መንገድ ያለው መንገድ ይሰራሉ። 11 ሰዓት ደግሞ መጥተው ልክ ሙሉ ቀን ከምንበላው ከመላ ሀገር ሰው አሁን አዲስ አበባ ሙሉ ቀን ምሳ፣ ቁርስ፣ እራት ሶስቴም ይበላል። እነሱ ጋር ደርሼ ከመጣሁ ላይ በቀን ሁለት ያደረኩት እነሱ ነው አይቼ በምግብ እንደማይኖር እነሱን ስታይ ያለ በቃ መብላት ለመስራት ለመኖር ያህል ትንሽ ነገር። ስለዚህ ወታደር ቢርበውም ወታደር ነው፣ ቢጠግብም ወታደር ነው። ጠገብኩ ብሎ አልፍም። ያችን የመጣበትን ስለሚያይ ወታደር መሆን ማለት ያው
እንግዲህ ዛሬ በዓል ከመሆኑ ጋር ተያይዞ እንግዲህ ጌቱ አሁን በንግዱ ዓለም ላይ ስኬታማ መሆን ችለሃልና ንግዱ ዓለም ላይ ነው ያለውና ንግዱ ደግሞ ከዚህ ከሆቴል ስራ ጋር የተያያዘ ነውና በዓል ሲመጣ ምንድን ነው ከዚህ ከንግዱ ማህበረሰብ ጋር ያለው ሁኔታ?
በነገራችን ላይ እኛ ውስጥ ቅድም እነሱ እንደ እናረጋይ እንዳሉ፣ አዎ እንደ ደረጀ እንዳሉት፣ እኛም ያው እንደ እግር ኳስ ተጫዋች በለን እኔ በዓል ካከበርኩ ከልጆቼ ጋር ረጅም ዓመት፣ የዛሬ 2 ዓመት መሰለኝ ልጄ እኛ ቤት መቼ ነው በዓል የሚመስለው፣ ሁሌ እናንተ ስራ እየዋላችሁ ብሎኝ እርግጠኛ አርፍጄ 6 ሰዓት እስከ 7 ሰዓት ከእነሱ ጋር መውጣት ከጀመርኩ 2 ዓመቴ ነው። ንግድ ውስጥ ወደ 18 ዓመት ሆነኝ ማለት ነው። ግን አገልግሎት ነው የምሰጠው። በቃ እኔ በተፈጥሮዬ የሆነ ሰው ደስ ሲለው ደስ ይለኛል። ሲጀምር ሻሸመኔ አንድ የምታውቀው አንድ አረጋውያን መርጃ ማህበር አለ። እኔ ምሳዬን ከነሱ ጋር ነው በላ በመቄዶንያ ጧሪ ረዳት የሌላቸው አረጋውያን የሰበሰብንበት አንድ ማህበር ነበርና የዛ ማህበር member ነኝ። ከነሱ ጋር ነው የምውለው። አሁን ደግሞ አንድ ማህበር ተቋቁሟል፣ የቀድሞ ሰራዊት ማህበር የሚባል። እዛ ማህበርም ውስጥ ተሳተፋለሁና ማህበር በዓል ከመድረሱ በፊት ለነሱ የሚዘጋጅ ነገር አለ፣ እንጠይቃለን። ቀይ መስቀል፣ ሰራተኛ ማህበራዊ ድርጅቶች እንጠይቅና የኛ ሰራዊት ሆነው ከቤት የማይወጡ፣ ታማሚ ሆነው በጦር ሜዳ አካል ጉዳት የማይንቀሳቀሱ ብዙ ወታደሮች አሉ። እነሱን በዓል እንጎበኛለን። ለምሳሌ 2 ቀን ሲቀረው፣ 3 ቀን ሲቀረው እኔ ትልቁ ደስታ የሱ ነው። እነሱን ሳገኝ እነሱ ጋር እንዞራለን። ከዛ ውጪ በአገልግሎት ትውላለህ። ማታ ይደክመሃል፣ ወደ ቤት ትገባለህ። በነገራችን ላይ እኔ በዓል ሲመጣ ምን ትዝ ይለኛል መሰለህ? 80 ዓመተ ምህረት እኔና ፍስሐ የተገናኘንበት ውጊያ ላይ ቆስዬ ኤክስፖ ነበርኩኝ እና የአረጋይ ነበርች መሰለኝ ያኔ።
80 15ኛ ክፍለ ጦር ነበር።
ፖለቲካ ክፍል ነበር።
15ኛ ክፍለ ጦር ነበር።
ፖለቲካ ክፍል ከሰራተኞች የሆነ ቅስቀሳ ሰራዊቱን የሚቀሰቅሱ ትንሽ ክፍል አለች። እኔ ቴሌቪዥን አይቼ ስመጣ እነሱ የሆነ ዘፈን ነው ስለ በዓል አሰፉ ደባልቄቱን ዜነቱን ከሁለት አንዳቸው ካሴቶ ስለ እናት ይዘፍናሉ። እኔ በረንዳ ላይ ቁጭ ብዬ በቃ ልነግርህ አልችልም። በቃ የለቀስኩት ለቅሶ ሁሌ በዓል ሲመጣ ፋሲካ ሲመጣ እኔ ያቺን ቀን ያቺን ቦታና ያቺን ለቅሶ አስታውሳታለሁ። ግን እግዚአብሔር ፈቅዶ ከአንድ ዓመት በኋላ ቦርድ ወጥቼ መጣሁና በዓል ብዙ እኔ ብዙ እንደ ሰው እዚህ አልፌ ደስተኛ አይደለሁም።
እስቲ በረከትና ፍስሐስ ከዚህ በአሁኑ ሰዓት በምን ሙያ ላይ ተሰማርታችሁ ትገኛላችሁ? ህይወታችሁ ምን ይመስላል?
እኔ እንኳን በፊት እንደመጣው አካባቢ ትንሽ ሰራ ነበር። Spring ፍራሽ፣ እድሳት ሰራ፣ ብረታ ብረት፣ ታጣፊ አልጋዎችን ሰራ ነበር። በመሀል ግን ያው ጀርባዬ ላይ ቁስለኛ ስለነበርኩኝ የዲስክ መንሸራተት አጋጥሞኝ ያው ስራውን እንዳልሰራ ዶክተሮች ያው ቀለል ያለ ስራ እንድሰራ ነው ያሉኝ። ያችን አቁሜ ነው ያለሁት ማለት ነው። አሁን ጀርባዬ ላይ ጥይት አለ። አሁንም አንድ ወደ የተሰበረበት ማለት ነው። እና በቤተሰብ ኃይል ነው ያለሁት።
መሳሪያው ጥይቱ አልወጣም።
አንድ ወጥቷል። አንድ ደግሞ ያው ፍጥጣሪ ቅልፋፊ ብረቶች አሉ አሁን ጀርባዬ ላይ ማለት ነው። ውጭ ላይ
ሕክምና ተነግሯል።
እና ሕክምናም ያው ጦር ኃይሎችም ሊቀበለኝ አልቻለም። እና ስራው በእንደዚህ አይነት ነው ያለሁት ማለት ነው።
ስለዚህ ምንም ስራ የለም አሁን?
ያው ስራ የለኝም አሁን። በበሽታ ስራ ሙያ ነበረ ግን መንቀሳቀስ
የጤና ሁኔታ ሊያሰራ አልቻለም። በረከት?
እኔም ስራ የለኝም። ምንም አይነት የምሰራው ስራ የለም። ያው ያለሁት ያው በቤተሰብ ድጋፍ ነው የምኖረው። ሕክምናም የለንም፣ መንግስት ከልክሎናል። የለንም ሕክምና፣ ጦር ኃይሎች ሕክምና የለንም። ጡረታ 11 ዓመት ነው ኤርትራ በረሃ ላይ የቆየ ነው እና ጡረታ የለንም። ያው በሰው ኃይል ነው ያለነው። ያው በቤተሰብም ባለፈው እንደውም ታምሜ አረጋይ ነው ያሳከመኝ። መጥቶ መድኃኒቱን ገዝቶ ምን ብሎ ያሳከመኝ እሱ ነው። እና ምንም ነገር የለንም። ያው በቸርነቱ ነው ያለነው። እግዚአብሔር ይመስገን። ያው ጥሩ ጥሩ ወዳጆች ስላሉ አለን እንግዲህ እዚህ ድረስ።
እኔ ስራ የለኝም ብዬ ደግሞ አልቆጭም። እዛ የቀሩትን ጓደኞቻችን አይተን የተሻለ ኑሮ ልጅ ወልደን ማየታችን ራሱ ተጽናንተን ያኖረናል ማለት ነው። እኖራለሁ ማለት ነው በራሴ በኩል ደስተኛ ነገር ነው።
አረጋዊ።
እኔ ከጠየቀው ጥያቄ ልጀምርልህ። በውትድርና ህይወት ውስጥ ምን አገኛችሁ? አንድ ነገር ልንገርህ፣ በተደጋጋሚ እንትን ብያለሁ። Within a second ጓደኛህ አብረህ ስታወራው ስትጫወት ቆይተህ በሰከንዶች ውስጥ በሚፈጠር incident ወደ በድንነት ሲቀየር ደጋግሜ አይቻለሁ ብያለሁ። የሰው ልጅ አይን ሊሞት ሲል ምን እንደሚመስል አይተህ ታውቃለህ ብዬ ጠይቄህ ነበር ከዚህ በፊት። ያንን አይቻለሁ። ከዛ ሂደት ውስጥ የተማርኩትና ያገኘሁት አንድ ነገር ምን እንደሆነ ልንገርህ። ውትድርና ከሰብዕና ውስጥ ፍቅር አለ። ፍቅር፣ ያ ፍቅር የሀገር ፍቅር ሊሆን ይችላል። ያ ፍቅር የጓደኛ ፍቅር ሊሆን ይችላል። ለሀገር ፍቅር ስትሰጥ ከሴትና ወይም ከጾታዊ ግንኙነት በላይ ነው። ለሀገር ክብር፣ ለዜጎች ስትል የህይወት መስዋዕትነት ለመክፈል መዘጋጀትና መሞት የፍቅር ሁሉ ከፍተኛው ነው። እዛ ጦር ሜዳ ውስጥ የነበሩ ጓደኞቼን በፍጹም በፍጹም አልረሳቸውም። ከ31 እና 32 ዓመት በኋላ በጣም የምወደውን ጓደኛዬን ፈልጌ አግኝቻለሁ። ተሻለ አበራ ይባላል። ከተሻለ ጋር ምሽግ ውስጥ አብረን እንደ ሴትና ወንድ ተቃቅፈን ነው የምንተኛው። ከዘብ ከሌሊት ስራችን በኋላ ቀን ስንተኛ ምሽግ ውስጥ። ከሱ በሌላ ደግሞ ደበላ ለሜሳ የሚባል ጓደኛ ነበረኝ። የወለጋ የሆሮ ጉድሩ ልጅ ነው። ወታደር ጓደኛው ሞቶ አያለቅስም። ደበላ ለሜሳን ስቀብረው ግን አልቅሻለሁ። የሞተው ሚያዝያ 10 ቀን 1976 ዓመተ ምህረት ነው የሞተው። ሶስታችን በጣም እንደዚህ close ነው። ተሻለ አበራ የት እንዳለ የት እንደነበረ ከ30 ዓመት በፊት አላቅም። ያ ማለት ከ1977 ዓመተ ምህረት በኋላ አላውቅም። እኔ ሌላ ክፍል ሄጄ ነበር። የተሻለ አበራን ፍለጋ ብዙ ባክኛለሁ። ብዙ አካባቢውን አውቃለሁ። ለአባቱ ደብዳቤ ጽፍ እንደነበረ አውቃለሁ። አበራ ሞላ ይባላሉ አቡ እና የነበሩት ወደዚህ ወደ ኬላ የሚባል አካባቢ ነው እና ደብዳቤውን ስጽፍ ኬላ መሆኑን አውቃለሁ። በጣም ፈልጌያለሁ። ከዛ በኋላ ከጌቱ ጋር ተገናኘን። እዚህ ጋር 84 ይሁን 83 አይቼዋለሁ አለኝ። እዛ ቦታ እየተመላለስኩ ስፈልግ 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 በ31ኛ ዓመት አንድ ቀን የሆነ ሰው ሁለት ሆነው ሲያልፉ እንደው አንድ ሰው ልጠይቃችሁ አልኳቸው። ምን አሉ?
ተሻለ አበራ የሚባል ታውቃላችሁ? በፊት ቀድሞ ጦር የነበረ ተሻለ አበራን ሳይሆን ወንድሙን ነው የሚያውቀው። ከዛ በኋላ በዛ በዛ ፈልጌ ያገኘሁት፣ ሳገኘው ትንሽ የነርቭ ችግር ነበረበት እና ለጌቱ ወዲያው ስደውልለት ጌቱ በአስቸኳይ ይዘህልኝ ና ነው ያለኝ። ሌላ አላለም፣ ይዘህልኝ ና አለኝ። እኔ ይዤው ሄድኩት። ከዛች ከተማ ቡታጅራ በቃ ቁጭ ብለን እያወራን እንድናድር ብዬ ነው የያዝንበት አልጋ የያዝነው። ጠዋት ይዤለት ሻሸመኔ፣ ከዛ አዋሳ ይዘ ነው ሄድን። እሱ ሲያሳክመው ቆየ። አሁን ልጁ ትንሽ እንትን ብሏል፣ ህይወቱም ተለውጧል። እኛን ካገኘ በኋላ desperate አድርጎ ነበረ ከዛ በፊት። እና እግር ማን ነው ውትድርና ውስጥ ስብዕና ውስጥ ፍቅር አለ። የሀገር ፍቅር፣ የጓደኛ ፍቅር፣ የቤተሰብ ፍቅር፣ የህዝብ ፍቅር። ያ ፍቅር ብዙ ገዝቶኛል። እኔ ምንም በሌለኝ ሰዓት በነጠላ ጫማ እየሄድኩኝ የጠገቡ ህጻናትን ሜሶ የምትባል ቦታ ምናልባት ታውቃታለህ፣ ወደ ሀረር ስትሄድ ብዙ ገድል ሰርቻለሁ እዛ ቦታ ላይ። አንጀቴ የኔ ተጣብቋል። የጠገቡ ህጻናት ግን እንዲቦርቁ ብዙ ነገሮችን አመቻችቻለሁ። ጥሩ ስም ጥሩ ክብር አለኝ። እዛ ሜዳ ሁሉ በእኔ የተሰየመ ሜዳ ሁሉ አለ። አረጋዊ ሜዳ still ነው አለ። ያ ለሰው መፈጠርህን ለሰው ልትሰጥ የሚገባህን ነገር የምትማርበት ነው ውትድርና። በዛ ደረጃ አልፌያለሁ። ውትድርና ውስጥ ትልቅ ፍቅር አለ።
ህብረተሰባችን ስለ ወታደር ማወቅ አለበት ብላችሁ የምትሉት ምንድን ነው?
ወታደር ማለት እንዲህ የምትገልጸው አይደለም ሙያው። ወታደር ማለት አንተ ቆመህ ሰው ተኝቶ እንዲያድር ማድረግ፣ እሱ እየሞተልህ አንተ እንድትኖር ማድረግ። ወታደር በነገራችን ላይ እኛ ሀገር የከሌ ወታደር፣ የደርግ ወታደር፣ የኢህአዴግ ወታደር እንደዚህ የሚባል ነገሩ አባባሎች አሉ። ወታደር የሀገር ወታደር ነው፣ የመንግስት ወታደር አይደለም። መንግስት ሊመራው ይችላል እንጂ ወታደር ወታደር ነው። በኢትዮጵያ ውስጥ አሳፋሪ ስራ ሰርቷል። አዎ። በዓለም ላይ ተደርጎ የማይታወቅ የደርግ ወታደር ተብሎ ተበትነዋል። አዎ። ቀና እንዳንል እንዳንመርጥ፣ በማንኛውም ማህበራዊ ጉዳይ እንዳንሳተፍ ተደርገናል። አዎ። ስህተት ነው ይሄ። ይህ ስህተት ከዚህ በኋላ ሊደገም አይገባም፣ አይደገምም። ህዝቡ ተረድቷል። የኛ ውትድርና ዘመን ቅድም ባልንልክ በዲሲፕሊን የታነጸ ሆኖ ነው እንጂ መሳሪያ ይዞ የለመነ ወታደር በዓለም ላይ ደርጎ የኛ ሰራዊት የቀድሞ ሰራዊት ነው። እንደ ደርግ አይደለም። እየራበን የማንንም ያልከጀለን የማንንም ያልቀማን አስፋልት ላይ ኮፍያ አንጥፈን የለመንን የኛ የቀድሞ ሰራዊት ነን። ይሄ የታነጽንበት የመጣንበት ይሄ በቃ የተወቀርንበት መንገድ ነው። ዲሲፕሊን ነው። እኛ ጋር ይሄን የመሰለ ወታደር ለመስራት ሁሉም ለወታደር ያለው ክብር ሊጨምር ይገባል። ወታደር ማለት አንተ እየኖርክ የሚሞትልህ ማለት ነው። መላኩ አሁን አንድ ምሳሌ ለምሳሌ አንተ ጎረቤትን ለመጠበቅ አንተ ዝናብ ላይ ቆመህ ጎረቤትህ ምንም ችግር እንዳይገጥመው አደጋ እንዳይገጥመው መጠበቅ ማለት ምን ያህል ዋጋ መክፈል ነው? ውትድርና እኮ በደሞዝ አይለካም። ደግሞ እኛ ሀገር ውትድርና ባኗኗርም የወታደር ቤተሰብ እኮ ሁለት ችግር ነው የሚገጥመው። አንድ ወላጁን አያገኝም፣ ሁለተኛ የሚኖረው በጣም ከሁሉም በወረደ ችግር ውስጥ የሚኖር ለምን ደሞዙ ትንሽ ነው፣ የሚከፈለው ትንሽ ነው። ዛሬም ቢሆን ለዚህ ወታደር ክብር ሊሰጠው ይገባል። ክብር በሰጠን ቁጥር ጠንካራ ወታደር እናፈራለን። ህዝብ የሚወድ ሀገሩን የሚወድ ወታደር እናፈራለን። እንዲህ አይነት ሰራዊትን ማምጣት ካስፈለገ ህዝቡ በትክክል ስለ ወታደር ምንነት ሊገባው ይገባል። ውትድርና ማለት እንደ ማንኛውም ኢንጂነር ቀን ሰርተህ ማታ የምትገባው፣ እንደ ማንኛውም በሌላ field ውስጥ እንደተማረ ባለሙያ የሆነ ሰዓት ሰርተህ፣ ወታደር ማለት ደከመኝ ልረፍ የማትልበት፣ አይ ዛሬ አሞኛል አልሄድም የማትልበት፣ የተባልከውን ብቻ የምታደርግበት፣ የምታደርገው ለህዝብና ለሀገር እንደሆነ የሀገር ድንበር ጠባቂ፣ ሀገር ጠባቂ ማለት ወታደር ነው። ዛሬ የምታየው ሰላም ለምሳሌ አንዳንድ ጊዜ በነበሩት ጊዜያቶች አንዳንድ ተቃውሞች ነበሩ እኛ ባለንበት አካባቢ ወይም እዚህ የሚሆን ወታደር ቢመጣ ትላለህ። ወታደር ሲመጣ ያረጋጋል። ወታደር ማለት ይሄ ነው። ወታደር ማለት ሰላምህ ማለት ነው። የህዝብ ሰላም፣ የሀገር ሰላም የሚያስከብር ማለት ነው። ለወታደር ክብር ልሰጥ ካልቻልክ ለሀገር ክብር አልሰጠህም እንደማለት ነው። ወታደር ማለት ሀገር ማለት ነው። ሀገርን የሚጠብቅ፣ ህዝብን የሚጠብቅ፣ ህዝብ ሰላም እንዲያገኝ፣ በሰላም እንዲማር፣ በሰላም እንዲሰራ፣ በሰላም ወጥቶ እንዲገባ ማድረግ የሚችለው ወታደር ሲኖር ነው። ህግ ሲኖር ነው። ህግ ደግሞ የሚያስከብረው ወታደር ነው። ወታደር መሆን ማለት ቅድም እንዳልንህ ሙሉ ሰው መሆን ነው። ጠንካራ መሆን ነው።
ግን ያን ወታደር ቦታ ልሰጠው ልታከብረው። አሁን አንድ ወቅት የተጀመረ ነበር። ለምሳሌ ወታደር ስታይ ቆመህ ሊፍት መስጠት፣ እኔ ድሮም እሰጣለሁ፣ አሁንም እሰጣለሁ፣ ነገም እሰጣለሁ። ሙያው ስላለፍኩኝ። ለምሳሌ እኔ ወታደር ቆሞ ሊቀመጥ አይገባም። በዚህ ልክ ሊታሰብበት ህዝቡም ሊረዳ ይገባል። ይሄ ትልቅ ስራ የሚሸፍ ይፈልጋል። በቃ ስለ ውትድርና ትልቅ ሽፋን መሰጠት አለበት። ወታደር ሊከበር ይገባል። ሲከበር እሱም ህዝብ ያከብራል።
ተጨማሪ በዚህ ላይ
ሌላው ደግሞ ምንድነው መጨመር የምፈልገው፣ ውትድርና ወታደር ሳይሆን ወታደርነት መሰጠት ነው። መሰጠት ማለት ለሀገር ራስን መስጠት ነው። ለሀገር ዳር ድንበር መቆም ነው። ዘላለማዊ የሀገርን ክብር ማስጠበቅ ነው። የህዝብን ልዕልና ማስጠበቅ ነው። ራስን በመስዋዕትነት አሳልፎ መስጠት፣ ራስን እንደ ጧፍ እያነደዱ ለሌላው ብርሃን መሆን ነው ውትድርና። አካልን መስጠት፣ ህይወትን መስጠት፣ ደምን ማፍሰስ፣ አጥንትን መከስከስ ነው ውትድርና። ውትድርና በጣም የተለየ የረቀቀ ሙያ ነው እና ውትድርና ማለት ለሌሎች መኖር ነው። ለሌሎች ለሀገር ክብር፣ የሀገር ዳር ድንበርን ማስጠበቅ ነው። በዚህ ልክ ነው እኛ ሀገራችንን የምንወደው። የዛን ጊዜ የነበረው ውትድርና አሁንም ይናፍቀኛል። አሁን ቢሆንም ይናፍቀኛል። ረሃቡ፣ ጥማቱ፣ መውደቅ መነሳቱ ሁሉ አሁን ድረስ ይናፍቀኛል። ሰው መከራ ምናምን ይወዳል አይባልም፣ ግን ውትድርና ነው የምትከፍለው መራ እውነት ነው። በቃ ቢመርም ነገሮች ቢመሩ ብትራብም ብትጠማም ብትወርቅም ብትነሳም ብዙ ጓደኞቻችን ሁላችንም ከአጠገባችን አጥተናል። ግን ውትድርና ትልቅ ነገር ነው ስለ ሀገር። ዛሬ ወደብ የለንም፣ ብዙ ግን ዋጋ ተከፍሎበታል። ያ ነው ውትድርናችን።
Okay፣ እኔ አሁን ከነሱ ጋር በመሆኔ በጣም ነው ደስ ያለኝ። ይሄ ማለት ያው ጓደኞቼ ናቸው። ግን አሁን ይህን ያህል ታሪካቸውን ምናልባት ከሁለቱ ጋር እንጂ ያልተገናኙ ነው። እነሱ ጓደኞቼ ናቸው። At least ታሪካቸውን ነግረኛል። ግን አሁን የነገረኝ ነገር በጣም ነው እንትን የሚለው እና ክብር ይሰማኛል ከእነሱ ጋር፣ በተለይ ደግሞ አሁን ያመጡት እነሱን ሁለቱን በማግኘት፣ ምክንያቱም ያሳዩት ነገር ይገርማል፣ በጣም በጣም ይገርማል። ግን ምን ጥቅም አስገኘላችሁ በውትድርና የምትለዋን ሀሳብ ጎላ አድርጌ ለመናገር ያው እንዳሉት ወታደር ዲሲፕሊን ነው። ያው ተሞክሮውን ነገር ያለው ያለፍንበትን ነገር እኛ ጋር የሚጫወቱት ሲቪሎችም አሉ፣ ዝም ብለው ለኳስ ተቀጥረው ወታደር የሆኑም አሉ። እነ ታስታውሳለህ፣ በብሔራዊ ውትድርና ክፍሌ ታሪኩና አለምሰገድ እና እነ ማቲያስ እና አብርሃም፣ አሁን እነዚህ አያውቁም፣ ግን dominate ያደርጋቸዋል። ያዛ military ክፍል ስለሆነ ዲሲፕሊኑ አሁን እነሱ ይዘውት የመጡት ዲሲፕሊን አለ የአካባቢያቸውን የኖሩበትን። አሁን እዚህ ስትመጣ ግን dominate ያደርጓል። ሲያከብሩ ትልልቆች በጣም senior እኔ ለመጨበጥ በሁለት እጄ፣ አሁን ሙሉ አለምን እኔ ከአስመራ መጥቼ በሁለት እጄ ነው የምጨብጠው። ምክንያቱም ቲቪ ላይ አየዋለሁ። በቃ ሁሌ ሻምፒዮን ናቸው። ይሄ ነገር ልክ እዚህ ምድር ጦር መጥቼ ስገባ ካምፕ በሁለት እጄ ነው የምጨብጠው እና የለውርጌ አዲስ ባሪያው ምናምን ታውቃቸዋለህ ብዬ አስባለሁ። እና የሚገርም ዲሲፕሊን ነው ያለው። አሁን የሚነግሩህ እዛ ጦሩ ጋር ያለው ዲሲፕሊን እዛ ወርዷል፣ እዛም አለ። ያ ነገር ውጤታማ አድርጎናል። ያን ጥሩ ነገር እንድናደርግ አድርገናል። ምን ተማርክ ለምትለው እኔ ይህንን ይዤ ሄጄ ቀጥታ ተጫዋቾች ላይ ነው የምጭነው። በጎ ነገር ነው የምጭነው። አሁን እንዲሁ ይህን ምናልባት ሊያዳምጡም ይችላሉ ወይም ሊደውሉልህ ይችላሉ። እኔ ጋር ያሉ ተጫዋቾች በጣም ዲሲፕሊን ናቸው። አንደኛ ሀቀኝነት ይጠይቃል። ሁለተኛ ልታከብራቸው ይገባል። ያኔ በአንተ መስመር ይሄዳል። እኔ ያሳደጓቸው ተጫዋቾች ሌላ ክለብ ገብተው እንዴት performance ለማበረታታት ወረደ ስትለው ያው ወይ በ performance ሊሆን ይችላል ላይሆንም ይችላል። ደረጃ አንተ በቀረጽከን ነገር ሄደህ ተጎዳን፣ አንድ አይደለም 50 ነው የሚሉ፣ ተጎዳን ይላሉ። በእርግጥ እኔ ይዤ የመጣሁትን ነው እነሱ ላይ ጫንኩት። ሁሉም ደግሞ ያው ሁሉም አሰልጣኝ ጓደኞቼ የየራሳቸው ባህሪ አላቸው። ነገር ግን ሁሉም ተጫዋቾች ይሄን ነገር ሲነግሩኝ ደስ ይለኛል። እኔ የሚያገኘሁት ከየት ነው? ከወታደር ቤት ነው። ምን ተጠቀማችሁ ለሚለው ነው። ገብቶሃል? ከዛ ነው ይዤ የወጣሁት። ከዛ ይዤ መጥቼ እነኚህ ልጆች ግን የሚገርም ዲሲፕሊን ነው። ብዙዎቹ national team ተጫዋቾች ናቸው። አሁንም ህጻናቶች አሉ እያደጉ ያሉ። እነኚህ ልጆች እዚህ በመድረሳቸው ከእነሱ ይልቅ ነው የምደሰተው። ስለዚህ ጓደኞች ወይም አሰልጣኞቹ እንደዚህ አይነት ተጽዕኖ ሊያሳድሩ ይችላሉ። የራሳቸው መንገድ ነው፣ አስተዳደጋቸው ነው።
አኗኗራቸው ነው። እኔ ለተጫዋቾች የምለግር ሁል ጊዜ ምንድን ነው የሚፈልገው ፈልጉት። የሚነግረው ነገር አለ መናገር የማይቻል፣ እውነት ይሁን ውሸትም አታውቅም። ስለዚህ እኔ ከዛ የተማርኩት ለዚህም አንደኛ በተጫዋችነቴ ከፍ አድርጎኛል። ከፍ ያለ team ነው መቻል፣ ያው ጦር ሰራዊት ነው። ከፍ አድርጎኛል። ከፍ ያለ team ስለሆነ አንድ፣ ሁለተኛ በማሰልጠን ደረጃ ከፍ አድርጎኛል። ከፍ ብያለሁ። ምንም የተሻለ ነገር አግኝቻለሁ። ያው የቅድሙ position ላይ ብቻ ነው ያልተሳካልኝ፣ የተለያዩ ምክንያቶች ቅድም ተወያይተናል። እንደገና በጣም ብዙ ተጫዋቾችን ከፍ አድርጌያለሁ። በጣም ብዙ ተጫዋቾች በ speciality ህጻናቶች ላይ በጣም በባትሪ ነው ፈልጌ የማገኛቸው እና ይሄን ነገር ያገኘሁት ከየት ነው? ምን ጥቅም አስገኘላችሁ? በዛ በዲሲፕሊን ስለመጣ ልጆች ዲሲፕሊን ስለሆኑ በ performance ም በእርስ በርስ ያላቸውም ግንኙነት ከማህበረሰቡ ጋር ያላቸው ግንኙነት ይሄ ነገር ስለሆነ ይሄን ነገር ልጆቹ ላይ አጋብቻለሁ እና ብዙዎቹ በአንተ ተቀርጸን እኛ በቃ ጭምት አረከን ኩደር ይለዋል። ገብተዋል። እንደዚህ እንዲሆኑ ግን አይደለም፣ እንደዚህ እንዲሆኑ አይደለም። እኔ ይዤ የመጣሁት ነገር ይሄ ነው። እናንተ ይሄን ነገር ውሰዱ፣ share እናድርገው። በአብዛኛው ያው እንደምታውቀው ተሳክቶላል። ወይ አንገት ለአንገት ለዋንጫ ተናንቄ እጨርሳለሁ ወይ ዋንጫ በላ። ይሄ ነገር የመጣው በዲሲፕሊን ነው። ይሄ ከየት አመጣ? ከጦሩ ቤት ነው ያመጣው። የተማርከው military science ስርዓት ስርዓት ነው። ሰፋጣ የለም ስራ ላይ፣ ስራ ስራ ነው። ስለዚህ አሁን እነኚህ ጓደኞቼ ያው እኔም እኮ ያቺ ኳሱ አጋጣሚ ባልገባ ኖሮ ያው የእነሱ አይነት ዕጣ ነበር እና በጣም አሁን አክብሮት የሚያሳ አሁን በችግር ላይ ሆኖ ተባረው ብዙ ችግር ደርሶባቸው ምን ያህል አገራቸውን እንደሚወዱ፣ ምን ያህል አገራቸው ክብር እንዳላቸው እኔ በጣም ጽናታቸው ይገርመኛል። ተመልከት እንግዲህ በጣም እኮ አልተጠቀሙ፣ at least እንኳን በዚህ በኳስ ተጠቅሜያለሁ። አስፈላጊ ነገር አለች እና አሁን ይህንን ነገር ሲሰማ ሰው በእርግጥ በጣም ብዙ ነገር ይማራል። እኔ ደግሞ ምናልባት እንደነሱ ባይሆን ነበርኩ እንደነሱ አይነት መከራ በላይም ግን ምን ያህል ጽናታቸው በችግር ውስጥ እኮ ነው ያሉት። ልብ በል፣ ምንም አልጠቀመኝም፣ ስድብ ምናምን የላቸውም። ስለዚህ እኔን የተማርኩትን ያህል እርግጠኛ ነኝ በጣም የኢትዮጵያ ሕዝብ ስልክ ያስቸግራል ብዬ አስባለሁ። ስልክ ያስቸግራል ብዬ አስባለሁ እና እኔም በተጨማሪ ለነዚህ የተጠቀምኩት በወታደር ቤት የተጠቀምኩት ነገር አሁን ስራዬ ላይ smoothly ሊሄድ እንዲችል ረድቶኛል። ተጫዋቾችንም በዲሲፕሊን ቀርጬ አሳልፌያለሁ። ይህን ነገር ተጠቅሜያለሁ። እንደገና ከእነዚህ ሰዎች ግን ምንን ተምሬያለሁ? ጽናት፣ ጥንካሬ፣ ጥንካሬ የለም እንትን ብያለች ለማስተላለፍ አመሰግናለሁ።
አመሰግናለሁ። እንግዲህ የእናንተ ልምድና ተሞክሮ ይሄ ብቻ አይደለም። ቀን ሙሉ ብናወራውም ሊያልቅ የሚችል አይደለም። ነገር ግን ሰዓት ግን ከዚህ በላይ ስለገደበን እዚህ ጋር እናብቃ። ከማብቃቴ በፊት ግን በዓል ነውና ምናልባት እንኳን አደረሳችሁ የምትሏቸው ወዳጅ ዘመዶች ካሉ ለእነሱ መልእክት እንድታስተላልፉ፣ እግረ መንገዳችሁን ደግሞ የምትጋብዙት ሙዚቃም መዝሙርም ካለ ደግሞ እድሉን ልስጥና እንሰነባበት።
እኔ እንኳን ከዛ በፊት ያው እንግዲህ አጋጣሚዎች እንደው ሳይሆኑ ቀርተው እግዚአብሔር ፈቅዶ ነው እንጂ ዛሬ እዚህ ቁጭ ብለን ላለማውራት እዛ በረሃ እንደቀሩ ጓደኞቻችን ከሚቀሩት ውስጥ አንዱ ነበርን። እግዚአብሔር ፈቅዶ ግን ዛሬ ያው ጭራሽ ለሕዝብ እይታ ልንበቃ ነውና ከጦር ሜዳው በኋላም ከዛ ሁሉ ጫናና ውርደት በኋላ እዚህ መብቃታችን እግዚአብሔር ይመስገን ነው የምለው እኔ። ሁለተኛ ይሄ እንትን መታሰቢያነቱ እንደው በረሃ ጥለናቸው ለመጣን በየድንጋሩ ስር ለቀሩ ጓደኞቻችን እንዲሆን እላለሁ። ሌላው እነዚህ የምታያቸው ሁለት ፊት ለፊታቸው የተቀመጡ ጓደኞቻችን በዚህ ልክ የሀገር ቅርስ ሆነው ከሁሉ ሰራዊት ነጥረው ወጥተው ጀግኖች የነበሩ በኢትዮጵያ መንግስት እጅ ሽልማት ያገኙ ሰዎች ዛሬ ባያቸው ደረጃ ነው ያሉትና እነዚህ ማለት በዛ ዘመን ህዝብ እንዲማር እነሱ ሳይማሩ፣ ህዝብ እንዲበላ እነሱ እየተራቡ እየተጠሙ ሀገርን የጠበቁ ናቸው፣ ሀገርን ያቆዩ ናቸውና ዝም ልንላቸው አይገባም። ምናልባት የምንኖርበት አካባቢ በመለያየቱ እንጂ በነገራችን ላይ እኔ ቤት አይተህ ከሆነ በብዛት የስራ እድል የሚሰጠው ለወታደር ነው። ባለኝ ቦታ ወታደር ለሆነ ሰው ቅድሚያ እሰጣለሁ። ማስታወቂያ ሲወጣ ወታደር የነበረ ነው የሚባለው።
እርግጠኛ ነኝ ከአምስቱ አራቱ ወታደር ነው። እድሉ ነበር፣ ግን ያው መኖሪያችን የተራራቀ በመሆኑ ማገዝ ባይቻልም አሁን ይህን ፕሮግራም የሚከታተሉ አገር ወዳድ የሆኑ ሰዎች፣ ኢትዮጵያዊነት ስሜት ያላቸው አለ ሁሉም እና መተጋገዝ ስለሚያስፈልግ አንድ የስራ እድል መፍጠር የሚቻልበት ነገር ቢፈጠር፣ ሁለት አቅማችንን እንኳን መረዳዳት የምንችልበት ነገር ብንፈጥር ጥሩ ነው እላለሁ። እኔ ለበዓል የሚሆናቸውን 10 10 ሺህ ብር ለሁለቱም
በጣም እናመሰግናለን።
እልካለሁ።
አለቃዬ።
እኔ እንግዲህ ያው በብዙ መልኩ ቅድም ያልነውን ነገር ሁሉ አውርቻለሁ፣ ተናግሬያለሁ። ሁሉንም ነገር ግን መናገር አትችልም። ሁሉንም ነገርም መግለጽ አትችልም። ጊዜም ሁኔታዎችም የሚገድቡ ነገሮች አሉ። ውትድርናን የሚያውቀው ወታደር የሆነ ሰው ብቻ ነው። አንዳንዴ አንዳንድ ነገሮችን ሆነህ ብቻ የምታውቃቸው፣ ሳትሆን ልታውቃቸው የማትችላቸው ግን ልትረዳቸው የምትችላቸው ነገሮች ይኖራሉ። ከዛ ውስጥ አንዱ ውትድርና ነው። ውትድርና ሚስጥር ነው። ውትድርናን ሚስጥር መረዳት የሚቻለው ወታደር ስትሆን ነው። ወታደር ማለት መለዮ ማድረግ አይደለም። ግልጽ ነኝ አይደለም? ወታደር መሆን ነው መሆን። ወታደር የሚኮነው ደግሞ ማሰልጠኛ ጣቢያ ስለተገባ ወይም መለዮን ስላደረግ ወይም ሌላ ማዕረግ ስላደረግ አይደለም። ውትድርና የሚፈልገውን quality፣ ውትድርና የሚፈልገውን ስብዕና፣ ውትድርና የሚፈልገውን ነገር ሆኖ መገኘት ሲቻል ነው። አሜሪካ ውስጥ አንድ የአሜሪካ ወታደር አውሮፕላን ውስጥ እንኳን ሲገባ ሙሉ ቢሆን somebody ወርዶ እሱ ይሳፈራል። አሜሪካ ለወታደሮቿ በጣም በጣም ጥንቁቅ ነች። በጣም ትንከባከባለች። ለምን? በዓለም ላይ ያለውን የፖለቲካ ሁኔታ የምትዘውረው ጡንቻዋ ፈርጠም ስላለ ነው። ያ ደግሞ ወታደሩ ነው። በአመት ውስጥ ካላት የኢኮኖሚ በጀት ላይ ለውትድርናዋ እና ለወታደራዊ ክፍሏ የምትበጅተው በጀት በእርግጥ እግርህን የምትዘረጋው እንዳልጋህ ልክ ነው እንደሚባለው ትልቅ ገንዘብ ነው። እንኳን አይደለም እነ እስራኤልን እነ ግብፅን ሁሉ በዚህ ጋር ያለውን balance of power balance ለማድረግ ስለምትፈልግ አንዳንድ ነገሮች ከፍተኛ ገንዘብ ነው። ያ ለወታደሮቿና ለውትድርናዋ ብቻ አይደለም፣ ለራሷም ስትል ወታደሯን ታከብራለች። ወታደሩንና ውትድርናን የሚያከብር ሕዝብ ከሆነ ደግሞ ሁልጊዜ ይከበራል። ወታደሩም ሕዝብን ያከብራል። ስለዚህ በዚህ የተቃኘ ነገር እንዲኖረን እመኛለሁ። ለሁሉም መልእክት ማስተላለፍ የምፈልገው ይህን ነው። ከዛ በላይ ግን እነኚህ ሁለት ብርቅ ልጆች ናቸው። እነሱ ብቻ አይደሉም፣ ሌሎችም አሉ። በዛ ክፍል ውስጥ ታላላቅ ጀብድ ሰርተው የሜዳሊያ ተሸላሚ የሆኑ እነ ጋሶሬ ሞታለች አይደለም? ጋሶሬ ምናልባት አሁን እንደዚህ አይነት ነገሮች ትልቅ ተአምርና ትሪክ የሰሩ ልጆች ብዙ አሉ፣ ተረስተዋል። አገር እና ታሪክ ውትድርና እና ወታደሩን ሊረሳ አይገባም፣ ልትረሳም አይገባም። እንዳለመታደል ሆኖ ነገ በዛሬ ሁልጊዜ እየጣልን ነገን እያነሳን የመሮጥ ማህበራዊ ስነ ልቡና ከየት እንዳዳበርን ባላውቅም ኢትዮጵያ ወታደሮቿን ወደኋላ መልሳ መፈለግ አለባት፣ ማየት አለባት ብዬ አስባለሁ።
በረከት ፍስሐ የምትሉት ነገር ካለ?
ጨርሻለሁ።
እኔ መጀመሪያ ይህን ፕሮግራም ስላዘጋጃችሁ፣ እዚህ ስለጠራችሁኝ ጓደኞቼ፣ ባልንጀሮቼ ሁለቱም አመሰግናለሁ። እግዚአብሔር ክብር ይስጥልኝ። ሌላው ቴሌቪዥን ጣቢያው ያው እግዚአብሔር ይስጥልኝ ስላከበረን ክብር ይስጠው። እንኳን አደረሳችሁ የምላቸው አንድ ሁለት ሶስት ሰዎች አሉ። አንድ ጓደኛ አለኝ፣ አብሮ አደግ ነው። ከጦር ሰራዊት ቤት ጀምሮ አብሮን ያደገ ነው። እሸቱ ካሳ ኢብራሂም ይባላል። የደሴ ልጅ ነው። አሁን ያለው አዲስ አበባ ነው። ከነ ልጆቹ እንኳን ለ2017 ዓመተ ምህረት በሰላም አደረሰ። እንዳለ የሚባል ጓደኛ አለኝ። እንዳለ ባለቤቱ ሰው ማለት ትባላለች። ከነ ልጆቹ እንኳን በሰላም አደረሳችሁ። ትንንሽ ልጆች ደግሞ አሉ፣ መወዳቸው ማሳደግ ወንድሞቼ ልጆች፣ አንዱ 10 አመቱ ነው፣ ኳስ ተጫዋች ነው። ታዳጊ እዛ ቢርሞ እየሰለጠነ ነው። ኢዛና ይባላል።
እህቱ ኢየሩስ፣ አንዷ ደግሞ ኤልዳና ወይም ማቲ ትባላለች። እወዳችኋለሁ፣ እደጉልኝ፣ ያሰባችሁበት ድረሱ እላለሁ። እግዚአብሔር ክብር ይስጥልኝ ላንተ።
ሌላ?
እኔ ያው ምለው ነገር የለኝም። ብስራት ኤፍኤም ድሮም አከብረዋለሁ፣ አሁንም እናከብራለን እና እናመሰግናለን። መላኩም አንተም አስበህበት ከእነዚህ ሰዎች ጋር ስላገናኘኝ ራሱ በጣም ደስ ብሎኛል። ለአንተም ትልቅ ክብር አለኝ፣ ባልደረቦችንም ጭምር ለሁሉም እና መልካም ጊዜ እንዲሆንልን እመኛለሁ። አመሰግናለሁ።
እንግዲህ እጅግ በጣም ደስ የሚል መልካም ጥሩ ተሞክሮ ለህብረተሰቡ እንዳስተላለፋችሁ ይሰማኛል። እንግዲህ መላው የኢትዮጵያ ሕዝብ ባለውለተኞችን የሚረሳ ሕዝብ እንዳልሆነ በተለያዩ አጋጣሚዎች ላይ አሳይቷል። እንደ ጌቱ አይነት በርካታ ሺህ ኢትዮጵያውያኖች አሉ። እናንተ ለሀገር የተዋደቃችሁ፣ የሞታችሁ፣ የቆሰላችሁ ትልቅ ጀግኖቻችን ባለውለተኞቻችን ናችሁና እንደዚህ በችግር ውስጥ ሆናችሁ በጤናም በኑሮም ተጎድታችሁ ባላችሁበት በዚህ ወቅት ላይ የኢትዮጵያ ሕዝብ ዝም ይላችኋል ብዬ አላስብም። እነሱን ማግኘት የምትፈልጉ መላው የኢትዮጵያ ሕዝብ በብስራት ቴሌቪዥን በኩል ማግኘት ትችላላችሁ። አስፈላጊውን ድጋፍም እርዳታም እንደምታደርጉላቸው ተስፋ እናደርጋለን። የዛሬው ዝግጅታችን እስካሁን የተከታተላችሁትን ይመስል ነበረ። ቀሪ የብስራት ቴሌቪዥን የበዓል ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም በዓል፣ መልካም አዲስ ዓመት።